I swear ነው የምልህ ዘመነ ካሴ፣ ስማ፣ ይሄ ቴዲ ፈጣሪ አሁን ምስክሬ ነው የምልህ፣ ዘመነ ካሴ እግሩ ታስሮ በፋሻ ታስሮ መቅኔ እየጠጣ ነው አለው። የአማራን ህዝብ መቅኔ።
No፣ ሞቷል፣ ተቆራርጧል፣ ጠፍቷል ካለ በኋላ እኮ ዛሬ ደግሞ አስመራ ሄዷል ብሎ
ሞቷል አላልኩም።
ቆይ ቆይ።
ዘመነ ቆይ።
ጨርስ። ግን ለቀጣይ ስሜት ውስጥ ገብተህ እንደዚያ ውሳኔ አትወስን። ምክንያቱም በቀላል
ሞቷል አላልኩም ቴዲ። እኔ እኮ ሞቷል ብያለሁ።
ሞቷል አላለም ነው፣ ሞቷል አላለም። ከሚዲያ ርቃለሁ አትበል። ከሚዲያ
አይ ምንም፣ ይኸውልህ እግሩ ተቆራርጧል ብሏል ያለውን ልንገርህ። እግሩ ተቆራርጧል።
ከሚዲያ ርቃለሁ ሲል ከህዝብ ልብ እንዳይርቅ ስለፈራው ነው። እንደዛ ይባላል።
ዘመነ በይኸው ይኸውልህ ቴዲ፣ አይ አንተ record ን እንዲሁም ብታወጣው ደስ ይለኛል።
ከልብ አይደለም። እኔ አሁን ዘመነ ካሴ በህይወት እንደዚህ ቆሞ የሚያወራ ከሆነ በአካል ካየህበት በትክክለኛ ዘመነ ካሴ
ቡኖ mute አድርግ። ሞቷል አይደለም ያለው፣ ከወገብ በታች ከጥቅም ውጭ ሆኗል። ቆሞ ከተራመደ ሁለተኛ ቴዲ ቤት አልመጣም ያለው እንጂ ሞቷል አይደለም ያለው።
ቆሞ መራመድ ቀርቶ እኮ እሱ ዛሬ ከኢሳያስ
ግራ እግሩ ተነቅሏል፣ ደቋል ነው አልኩ። ይሄ ትክክል ነው። ለዚህ ማስረጃ አለ።
እሺ የጊዜ
እንደው ትንሽ ትንሽ እንሳቅ ብዬ ነው ቴዲ። ግን እኔ የሚገርመው ዛሬ ደግሞ አስመራ ሄዷል ብለዋል።
ጊዜ ጠብቅ።
ዛሬ አስመራ ሄዷል ከኢሳያስ ጋር ቁጭ ብሎ እያወራ ነው ሲል ነበር ቅድም። አይ እግሩ ተመልሶለታል ብሎ ማመንም ጥሩ ነው። አስመራ ድረስ የሚያስኬድ እግር አለው። ጥሩ ነው፣ ጥሩ ነው፣ ደስ ይላል። ይህንን እንደው እንደ መሳቅ እናንሳው እና ከዛ በተረፈ ግን ቴዲ ይሄ ነገር ምንድን ነው አሁን የተፈለገው ነገር? እኔ አንድ ነገር ይኸውልህ፣ ተመሳሳይ ነገር ላንሳልህ። የአማራን ሕዝብ ትጥቅ ለማስፈታት፣ mute አድርግ ቹቹ። የአማራን ሕዝብ ትጥቅ ለማስፈታት እንደተነሱ መጀመሪያ እኔ አስታውሳለሁ። ይሄ አሁን communication ሚኒስቴሩ ኃይሉ አዱኛ በአደባባይ ደራ ላይ ይኸውልህ መሰለህ፣ ደራ ላይ አይደለም አጣዬ ላይ ጥቃት አደረሱ። ራሳቸው የመንግስት ሰዎች ማለት ነው። አጣዬ ላይ ህዝቡ ላይ ተኮሱ፣ የአማራ ልዩ ኃይልን ገደሉ፣ ጨፈጨፉና ከዛ ምንድን ነው ብርሃኑ ጁላም ኃይሉ አዱኛም ወጥተው ፋኖ ነው ይሄ ጽንፈኛው ፋኖ። ለዛውም ትዝ የሚልህ ከሆነ የቻይና ቲቪው ምንድን ነው CCTV ጋዜጠኛ ግሩም ጫላ ሳይቀር ፋኖ ህዝብ ጨፈጨፈ ብሎ በሚዲያ ሰሩ ማለት ነው። ከዛ ያንን የውሸት እንትን ካራገቡ በኋላ ወዲያውኑ ምን አሉ? ፋኖን ትጥቅ እናስፈተዋለን ይሄ አሸባሪ ቡድን ብለው ትጥቅ ለማስፈታት እንቅስቃሴ ውስጥ ገቡ። አሁንም ተመሳሳይ ተመሳሳይ routine ምን ብለው መጡ? ፋኖ ድራማ ሰሩ ማለት ነው። ሰው አረደ ምናምን፣ የኦሮሞን ሊያጠፋ ነው ምናምን የሚል narrative ሰሩና ከዛ ምን አሉ? ፋኖ በፓርላማ አሸባሪ ይሁንልን አሉ። No war ሲሉ የነበሩ ሰዎች እየየ እያሉ እያለቀሱ አባዬ አባዬ እያሉ ፋኖን በዚህ ሳምንት ውስጥ ፓርላማው ተሰብስቦ አሸባሪ ካላለልን እንተያያለን፣ ከኛ ጋር ነው ጸባችሁ የሚል ፉከራ ነው የገባው። እና እኔ mark my word በዚህ ሳምንት ውስጥ ይሄ አሻንጉሊትና የ social media የነአያና መጫወቻ የሆነውን ፓርላማ ተሰብስቦ ፋኖን አሸባሪ እንደሚል አትጠራጠር። ዋናው ነገር ምንድን ነው ግን አሸባሪ በማለት የነጻነት ትግልን የህዝብ ጥያቄን ማፈን ይቻላል ወይ ነው? አይ አይቻልም። አይደለም። ወያኔም እኮ አሸባሪ ይል ነበረ። ኦነግን አሸባሪ ይል ነበረ። ግንቦት ሰባትን አሸባሪ ይል ነበረ። ግን አሸባሪ ነበሩ ነው ወይ? ለነጻነት ነበር ሲታገሉ የነበሩት አይደለም። ዛሬም ተመሳሳይ ነገር አሸባሪ በሉልኝ ብሎ ይኸውልህ አማራ ክልል ገብቶ የኢትዮጵያ መከላከያ ሰራዊት አማራ ክልል ገብቶ ትጥቅ አስፈታለሁ፣ በ3 ወር ውስጥ ትጥቅ አስፈታለሁ ብሎ ትጥቁን እየፈታ እየተገረፈ እየወጣ ነው ያለው። በዛም ህዝቡ ላይ ድሮን እየጣለ ነው። ህዝቡን እያጠፋ ነው። ትምህርት ቤት እያወደመ ነው። Infrastructure እያወደመ ነው። ይሄንን እያደረገ ያለ መንግስት ነው። የተባበሩት መንግስታትና የአሜሪካ መንግስት ደግሞ ህዝብ መጨፍጨፍን አቁም የሚል ጥያቄ እንደጠየቁት ሰምተናል። የሚያስገባው እግረኛ ጦር በጣም የሚያልቅበት ስለሆነ እንዲሁም ከኦሮሚያ ክልል አርሲ አካባቢ ወጣቶችን በኃይል እያፈሰ ወደ ጦር ሜዳ ለመላክ እንቅስቃሴ እያደረገ ነው። እዛው ኦሮሚያ ላይ ያሉ የኦሮሚያ ወጣቶች እየታፈስን ነው እያሉ ድምፅ እያሰሙ ነው። አሁን የኦሮሞ ወጣት አልታገልም፣ ወታደር አልሆንም፣ ሄጄ አልሞትም፣ በእርስ በርስ ጦርነት አልሳተፍም እያለ ስለሆነ ምንድን ነው መፍጠር የተፈለገው? ይኸው ጠላት ፋኖ ነው ብለን አማራ ነው ብለን ብንቀሰቀስ ይሻላል፣ በተለይ አማራ መጣልህ ነው እያረደ ነው የሚል ቅስቀሳ ነው ማድረግ የተፈለገው እና ይሄ በጣም አውዳሚ ነው። By the way ይሄ ተመሳሳይ ቴዲ ይኸውልህ ሩዋንዳ ላይ ሩዋንዳ ላይ ልክ እንደዚህ አሁን እንደ ኢትዮጵያ አይነት situation ነው genocide ያስነሳው። ትዝ የሚል ከሆነ የሩዋንዳ ፕሬዚደንት በሄሊኮፕተር በጀት ተመታ። ማን ነው ሄሊኮፕተሩ ነው ወይንም አውሮፕላኑ ተመታ። ማን ነው ስሙን ረስቼዋለሁ። እና የገዢው መደብ እንትን ነበረ፣ ፕሬዚደንት ነበረ እና የ ethnically ወይ አንድ ቱትሲ ሁቲ የሚባል ነው፣ ሁቱ እና ቱትሲ አይደለም። የአንደኛው ቡድን በጀት ተመታ መሪ የነበረው። ከዛ በኋላ መሪያችንን መቱት እነዛ ኮኮሮቾች፣ ይኸው እንደዚህ ያደረጉ እናጥፋቸው የሚል ነው ቅስቀሳ የተደረገው። አሁንም ኦሮሞን አረዳ ፋኖ እና ተነስታችሁ ግደሉ የሚል ቅስቀሳ፣ ተነስታችሁ ተበቀሉ። እንዲሁም ቃል በቃል በጣም የሚያሳዝነው እኔ ደግሜ አሁን የምናገረው ሰላምን ሲሰብክ የነበረ ሰውዬ ኦሮሚያ ክልል የሚኖር አማራ እያንዳንዱ ሰልፍ ወጥቶ ይሄን ነገር ካላወገዘ እዛ አካባቢ መኖር የለበትም አይነት ቅስቀሳ ነው ያደረገው። በጣም አሳፋሪ ነው እና ልክ እንዳልከው አንተ ይሄንን ነገር ብዙ ሰው tackle አድርጓል፣ እኔን ጨምሮ። በአንተ ቤት መጥቻለሁ፣ ቴዲ ቤት መጥቻለሁ፣ እያንዳንዱ እነ ዘርዓ ያዕቆብ ጋር ሄጃለሁ። ይሄንን በጽኑ ነው ያወገዝነው ሁላችንም እና በጣም ደስ የሚለው ነገር አጀንዳው ከሽፏል። አጀንዳው ከሽፏል። ይሄን የእነሱን ውሸት ያጋለጠው ድምፅ የእውነተኛው ድምፅ በልጦ በሚዲያ በማስረጃ ወጥቷል። ይሄ በጣም ደስ ይላል። Honestly በጣም ደስ የሚለው ነገር ይሄ ነው እና thank you, thank you ቴዲ። እና ሰውየውም ተደብቋል። ይሄን አጀንዳ መጀመሪያ ያወጣው ሰውየውም ይኸው ዛሬ መምጣት ነበረበት፣ አልመጣም። ስለዚህ ይሄ ማሳያው የአጀንዳው መክሸፉን ነው። በጣም ደስ ይላል። እንኳን ደስ ያላችሁ። ከጭፍጨፋ አማራን ደም ከመጠጣት የአማራን ደም ከመፍሰስ የታደጋችሁ ወንድም እህቶች፣ የኦሮሞ ወንድሞቼ፣ የኦሮሞ ወንድሞች ሳይቀሩ ቴዲ ከዛ አካባቢ ከኢትዮጵያ ደውለው እኔ ጋር ትናንትና live መጥተው ያወገዙ ወንድሞች ነበሩ። ይሄ በጣም ደስ የሚል ነው። በርቱ፣ ለእውነት እንቁም። እኛ ኦሮሞ አማራ አይደለም። እኔ አጀንዳ በተለይ ለእውነት ነው። እኔ stick የማደርገው ከእውነት ጋር ነው። እነ ዘርዓ ያዕቆብ ጋር በኦሮሞ ጉዳይ አንዳንዴ የማይረባ ነገር ሲናገሩ ቴዲ ስሟገት ታያለ። ግን መቸለታ ይህንን እውነት በማጋለጣቸው እነ ዘርዓ ያዕቆብ እንደውም ትክክል ነው ያደረጉት። ሌላ የሚያነሱት argument አለኝ ከእነሱ ጋር ኦሮሞ ላይ የሚያነሱት ምናምን አጋልጫ አውቃለሁ፣ ተከራክሬ አውቃለሁ። ትናንት ግን ያደረጉት የህዝብ ደም I mean የህዝብን ህይወት የማዳን የነፍስ አድን ተግባር ነው የሰሩት እና ለዚህ እነሱን ጨምሮ እኔን ጨምሮ ብዙዎቻችን ልንመሰገን ነው የሚገባው። አውዳሚው ደግሞ genocide ያወዱ ደግሞ አፍረው ተደብቋል። እዚህም ጥቂት አሉ፣ ነገም ያፍራሉ። ነገም ከኢትዮጵያ ስልጣን በህዝብ ደም በኦሮሞ፣ በአማራ፣ በኢትዮጵያ ህዝብ ትግል ከዚህ ስልጣን ወርደው ለፍርድ ይቀርባሉ። Thank you.
በነገራችሁ ላይ የሰው ልጅ ትክክለኛ ባህሪው ሲመቸው የሚናገረው ንግግር አይደለም። ትክክለኛ የሰው ልጅ ባህሪ የምታዩት የሆነ difficulty ሲሆነ ሲናደድ ስለእናንተ የሚያወራው ንግግር ነው። ትክክለኛ ባህሪ ስትናደድም ስትደሰትም ያው ነው መሆን ያለበት። በመርህ የምትመራ ሰው ከሆንክ ሰማይና ምድር ያልፋል እንጂ ለምሳሌ እኔ አንበሳ ሰጠኸኝ፣ አበባ ሰጠኸኝ ከመርሄ ንቅንቅ አልልም። አንበሳ ሰጠኸኝ ልቤ አይሞቅም፣ አበባ ሰጠኸኝ ልቤ አይቀዘቅዝም። በቃ ቤቴን ይህን ማወያያችሁ በመርህ ነው። ብዙ ጊዜ ስናገር የምሰማው ነገር አለ። ስናደድም ሳልናደድም ፖለቲከኛም በመርህ መንቀሳቀስ አለበት። መርህ ከሌላችሁ አደገኛ አደጋ ችግር ፈጣሪዎች እናንተ ልትሆኑ ትችላላችሁ። በነገራችን ላይ አደገኛ ችግር ፈጣሪ እንዲህ ያሉ ሰዎች ሊሆኑ ይችላሉ ብዬ አስባለሁ። በፖለቲካ ውስጥ ያሉ ካሉ ብዬ ነው። እከሌ እከሌ እያልኳችሁ አይደለም። በተለይ በተለይ እኛ we are በጣም the least person መሆን ያለብን ከሀገር ውጭ ያለን ሰዎች ሀገር ቤት ስላለው ሕዝብ ስንናገር በጣም በጣም ጠንቃቃ መሆን ያለብን እኛ ነን። እኛ ቢያንስ እሳት ቢነድ ወላፈኑ እንኳን የማይደርስበት ቦታ ላይ ነው ያለነው። ጥይት ቢተኮስ ድምፁን ማንሰማበት ቦታ ላይ ነው ያለነው። 24/7 ብንዞር ጫፋችንን ማንነካበት ሀገር ላይ ሆነን እኛ ያለንን እድል የሌለው ህዝብ ላይ ስንናገር ጥንቃቄ፣ በጣም ከፍተኛ ጥንቃቄ ካልወሰድን አደገኞች ነን ማለት ነው። እኛ in fact በተፈጥሮ ክፉ ነን ማለት ነው። አንዳንድ ሰው ኔልሰን ሮሊህላህላ ማንዴላ የሰው ልጅ ክፋትን ከተወለደ በኋላ ነው የሚያገኘው እንጂ ሁሉም ሰው ሲወለድ ፍቅር ነበር ይላሉ አይደለም። የአንዳንዳችን ክፋት inborn አለመሆኑን እርግጠኛ መሆን መቻል አለብን። ስትፈጠሩ አንዳንዶቻችሁ ክፉ ከሆናችሁ ምንም ቃላት ብታሰማምሩ ዞሮ ዞሮ ያው ነው የሚሆነው እና ይሄ ጥንቃቄ ያስፈልገዋል። So አሁንም እነግራችሁ እስከ 70 ድረስ 70 ትውልድህ ኦሮሞ ብትሆን የኦሮሞን ሕዝብ እንደፈለክ የመናገር መብት የለም። እኔ ቤት ዘር ማንዘርህ አማራ ቢሆን ትግራዋይ ቢሆን እንደፈለክ የወጣሁበት ማህበረሰብ ነው ምን አገባህ ምናምን ልትለኝ አትችልም። እኔ ቤት ሲመች ነው የምተነትነው፣ ሲከፋህ ደግሞ ህዝብ ሰይፍ ታስላለህ ማለት ነው። ይሄ ሁላችንም ጋር መለመድ አለበት ብዬ አስባለሁ። ቁም ነገር በተለይ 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 ከሀገር ውጭ ያለን ሰዎች መሬት ላይ ያለው ህዝብ ያሳዝናል። Medical ዶክተሮች ለሁለት ለሶስት ነው ቤት ተከራይቶ የሚኖሩት። አንድ ዶክተር እየቀለደ የጻፈውን social media ላይ ያየ ሰው ያለቅሳል። ሲያዩኝ ዶክተር ነኝ፣ ባንክ ሄጄ ደሞዜን ለማውጣት መሳቀቁ ገደለኝ። Literally እርቦኛል እያሉ ነው ያሉት። Medical ዶክተሮች ለወትሮ የተሻለ ህይወት የሚኖሩ ሰዎች ከተራቡ ከነሱ በታች ደግሞ ያሉ ደግሞ ሰዎችን ደግሞ አስቧቸው። እናቶቻችን አባቶቻችን ፊታቸው ላይ የምታነቡት ተስፋ መቁረጥ ነው። አሁን ጤነኛ ሰው የተራበን ሰው ያገዳድላል? በመድኃኒዓለም ጤነኛ ሰው የተራበ ሰው ሊበላ ስለሚችልበት መንገድ ነው ማሰብ ያለበት። እነሱ ቢሳሳቱም አንተ ወደ መፍትሄው ነው እንጂ ማምጣት ያለብህ። የተራበ ሰው እንዲገዳደል ሰይፍ እንዲስል የምትመክር ከሆነ አንተ በተፈጥሮ ክፉ ሰው ነው ማለት ነው። እንዲህ እያደረጋችሁ የምትሉ ሰዎች ካላችሁ ይሄ ለሁላችንም ነው፣ ለሁላችንም እኔንም ጨምሮ ለሁላችንም ነው የሚሰራው እንጂ ለከሌ ለከሌ አይደለም። በዛ ወደ እንድትሰሙ ስለፈለግኩኝ ነው። እሺ ጃል አዲስ ታይምስ ከልብ አመሰግናለሁ። ከጃል አዲስ ታይምስ ቀጥሎ I think ረሺዳ ናት። እሺ ረሺዳ።
Thank you ቴዲ። ትንሽ አያና በጣም ስለዘመሩ ትንሽ ስለሱ ልናገር። በጣም ነው የምንወደው፣ እናከብረዋለን። የእኛ ምሁር ነው። ምሁሩን እንገላለን፣ ምሁሮቹን እናበላሻለን፣ ከዛ እናፈናቅላቸዋለን የሚሉት target ስለሆነ ኦሮሞ በጣም ይወደዋል፣ ይሰለፋል። እሱ ባለው ቃል ደግሞ በጣም ስለምንወደው ስለምናምነው ማለት ነው። ደምደም ነው እና የእሱ የኛ የኢትዮጵያዊ ጭንቅላት ተቆረጠ ብለው እሱ ተናዶ ሽፍታው ይወገድ በማለት የተናደዱት ቅጥል ነው የሚሉት። አዎ ሽፍታው እንዲወገድ እንፈልጋለን። ለምን የኢትዮጵያ እናት ኦሮሞ እናት ማልቀስ ይበቃታል። ቅድም ስላልኩኝ በዚህ ነው እንትን የምለው። ከዛ የበለጠ መርዝ የሚተፉ ብዙ የ murder አዋጅ የሚያደርጉት ቁጭ ብለው እንዳው ምንም እንዳልሆነ ነገር፣ ለዛውም በዛ ቪዲዮ ላይ ብዙ አቀነባብረው ያቀበሉትና ያሳዩት፣ የኔን አማርኛ ይቅርታ አድርግልኝ፣ ያቀነባበሩት እኛ ፊት አይናቸውን በጨው ታጥበው ለእኛ ሊነግሩን ይፈልጋሉ። እንኳን የዩኒቨርሲቲ ልጆች thank you ነው የምላቸው፣ ቀሬና ቄሮ በሰላማዊ ሰልፍ መውጣታቸው። ለምን እኛ ሰው መግደል ማረድ ስለማንፈልግ በሰላም እንዲጠይቁ ነው የፈለግነው። ስለዛ ነው እኛንን ደግሞ ያልናቸው እንላለን። አሁን ደግሞ ደግመው ይወጣሉ፣ ደጋግመውም ያደርጋሉ። ቄሮ ሲነሳ አይቀልድም። እንደዛ ማወቅ አለባቸው፣ ለሀገር ሰላም ስለሚፈልግ ማለት ነው። እዚህ ተቀምጠው በእኛ ቁስል ላይ እንጨት ማሰደድ I think ይብቃ ነው የምንለው። የፈለጉን ያህል sugar coat አድርገው አጣፍጠው ወይ ሚዲያ ላይ ተቀምጠው የሚያወሩት የኦሮሞን ልጅ ወይንም የኢትዮጵያን ሕዝብ 5 ሳንቲም እንደምትገለበጥ አይገለብጡም። ቆርጠናል፣ እነሱን ቆርጠዋል። ግን እነሱ ያስቀመጡልን map especially
ቆይ እኔ አሁን አልገባኝም። ቆይ መስመር ላስይዛችሁ። ይሄ ፖለቲካ አይደለም፣ እንደዚህ አይነት ፖለቲካ አይደለም።
እኔን ታቆመኛለህ። እስከ ቅድም ግን እነሱ ሲያወሩ አላቆምካቸውም።
ለምን መሰለሽ ማስቆምሽ? አሁን እኛ ቆይ በደፈናው እኛ እና እነሱ ስላልሽ ነው። ይሄ እዚህ ጋር አቤት
እኛ ኢትዮጵያዊ፣ አዎ እኛ ኢትዮጵያዊ።
ቆይ ቆይ።
ደግሜ ነው የምለው።
ቆይ ቆይ ቆይ።
ኢትዮጵያዊ።
ቆይ አንዴ። አሁን መጀመሪያ እኮ በመደብ በመደብ እኮ አስቀመጥኳችሁ እኮ። እኛና እነሱማ እኮ ኖርንበት፣ ሻገትንበት። ቆይ ቆይ ቆይ፣ ወደ አንቺ እመጣለሁ። ቆይ አንዴ።
የአማራ ስሉ እንዳሁን ገንጥለው
ቆይ አሁን እነሱ ስትይ ፋኖን ነው እያልሽ ያለሽው ወይስ
ፋኖን ነው። አሁንም ሽፍታ ናቸው። ፋኖ ነገም ሽፍታ ናቸው።
Okay፣ ፋኖን ነው እያልሽ ያለሽው?
አዎ፣ እንዲፈረጅ ደግሞ ሰርተንበታል፣ ይፈረጃሉ።
ቆይ አንዴ፣ ቆይ አንዴ guys፣ የተነጨውን ካልተነጨው አንደበላልቃ። ይሄ ፖለቲካ መቅረት አለበት የሆነ ቦታ ላይ። ቆይ መስመር ላስይዝሽ። ቆይ መንግስት ይሄን ድርጊት የፈጸሙት ፋኖና ኦነግ ሸኔ ናቸው አለ። አንቺ ይሄን ጉዳይ የፈጸመው ማን ነው ነው የምትዩ? ምክንያቱም
ቅድም ብያለሁ እኮ ቴዲ።
ገባኝ። አሁን አንቺ ወደ ምን ወሰድሽው መሰለሽ? ህዝብና ህዝብ አደረግሽው። እነሱና እኛ ስትይ ህዝብና ህዝብ ነው ይመስለው።
ፋኖ አሁንም correction ከፈለግ በትክክል ፋኖ ማለት አማራ ነው ብሎሃል። አላስቆምከውም፣ ተቀበልከው። ፋኖ ማለት አማራ ማለት ነው። አንድ አማራ አለ።
ከዛ በኋላ የተናገርኩትን አልሰማሽም?
ቴዲ ልጨርስ።
ወይ guys፣ ፋኖ ማለት ሁሉም አማራ ሊሆን አይችልም። ይሄን አልተናገርኩም። ፋኖን የሚደግፍ አማራ አለ፣ አብንን የሚደግፍ አለ፣ ኦነግን የሚደግፍ ኦሮሞ አለ። ሁሉም ኦነግ ኦሮሞ አይደለም። ኦነግን የሚደግፍ አለ፣ የሚቃወም አለ። ወይስ ይህን ስናገር አልሰማሽም? ዘለሹ ነው።
ይኸውልህ።
እንደዛ ብያለሁ። ስለዚህ ስናወራ በህዝብና ህዝብ እንዳይሆን።
ህዝብና ህዝብ ሊሆንም አይችልም። እኔ ቪዲዮም ሰርቻለሁ። በህዝብ ላይ አልሰራውም። ህዝብ ላይ የሚሉት ይኸው ቁጭ ብለዋል። እኛ አንልም። የኔም ቪዲዮ ሁሉንም ማየት ትችላለህ። ለማንም ብዬ ሳይሆን ለሀገሬ ህዝብ ብዬ ነው፣ ለኢትዮጵያ ለብሔር ብሔረሰቦች ብዬ እኔ ማስ እነሱ እንደሚሉት ለማድረግ አልፈልግም። ፋኖ ሽፍታ እንደሆነ ከእናቷ ከልጁ የበለጠ፣ ከእናቱ ልጅ የበለጠ እኔ ምን እንደሚፈለግ አልገባኝም። ፖለቲካ ለመስራት exactly እነ ዘርዓ ያዕቆብ ያስቀመጡትን እኛ ደግሞ በ opposite ኡ እንዲሰራበት እናደርጋለን ነው ያልኩት። ይህን clearly ነው የምለው። Thank you ነው የምላቸው። ለምን መርዝ መርጨት ለኢትዮጵያ አይበጅም እያልን እየለመን አቁሙ ስንላቸው ፍራቻ መስሎ ብዙ እዚህ ላይም ተቀምጠው ያወራሉ። ምን አለ አያና? አያና ልክ ነው ያለው፣ በልክ ነው ደግሞ የተናገረው። ለምንድን ነው? በእነሱ ባሉት ቃል ነው። እዚህ ቤት መጥቶ አላለም። ስለዚህ እዚህ ቤት አምጥተው
በተሳሳተ መንገድ እንዳትወስዱ። እኔ አያና የተናገረው እውነት ለመናገር አልሰማውም። እኔ
አልሰማህም፣ ግን ይኸውልህ አልሰማሁም እና አትበሉ ማለት እኮ ቴዲ አንድ ነገር ነው። እኔ ከአንተ ጋር ብዙ እንትን ልል አልፈልግም።
አንድ አንድ ቆይ guys፣ ቤቱን ደና ሰላም እያወራን እያወራን ንትርክ አናርገው። እኔ መልእክቴን ማስተላልፈው ከሀገር ውጭ ላሉ ዲያስፖራዎች ነው፣ ለአንቺም ለእኔም። አያና በርጥሶ ምናምን የሚባል ነገር እኔ አላውቅም። እኔ ማንም ተናገረ ማንም እንደዛ አይደለም። እኔ ማስተላልፈው ከሀገር ውጭ ያለን ነው እያልኩ የተናገርኩት።
ገረ ማለት አልሰማህም ከኔ።
እንደዛ በሚለው እንዳትወስጂ ይችላል።
ቴዲ ተናገረ አላልኩም። አላዲስ ዘርዓ ያዕቆብ እንደ በአንዳንድ ልቆርጠራቸው አልፈልግም። ሁላቸውም ዛሬ እንዳውም ተደበቀ የሚል ነው። እሱ ሌላ ፕሮግራም ላይ ነው እንጂ ይመጣል። አይፈራም፣ አይፈራም። ፈርቶም አያውቅም። አያናን በደንብ ነው የምታውቁት። ስለዚህ ስለሱ ባታወሩ ደስ ይላል። ለምን ቤት ውስጥ ያሌለ ሰው ከእናንተ ጋር እዚህ የሚሰለፈውን አቁሙ ለማለት ፈልጌ ነው፣ በክብር ማለት ነው። ካልሆነ ደግሞ ምንም ችግር የለውም። ከነዘር ያዕቆብ በላይ ደግሞ ኢትዮጵያ እንድትተራመስና ህዝብ ለህዝብ እንዲጋጭ እስካሁን ድረስ የሚሰሩበት እነሱ ናቸው። እናፈናቅላለን ብለው ነግረውናል። ስለዚህ ህዝብ ለህዝብ እንዳይፈነቃቀል እኛ ብዙ አላልንም። ከአሁን በኋላ ምን ማድረግ አለብን የሚለው ላይ ብንመለስ ማለት ነው። እስካሁን ድረስ የሚናገሩት ስለ ፖለቲካ ነው እንጂ ስለዛ ህዝብ ላለቀ አንገቱ እንዳውም በጣም ያናደደኝና more እንትን ያደረገኝ የተቆረጠ የሞተ የለም እንዴ? ምን ነው ከዚህ በላይ ተቆርጠ ብላ እናት ስታለቅስ አባት ሲያለቅስ የተላከ ቪዲዮዎች እናንተ አቀነባብራችሁ የቆራረጣችሁ ነው እንጂ ሌላ ማንም ሊያይ አይችልም እንዴ? ቴዲ ይላክልሃል፣ ታያለህ ማየት ከቻልክ። እንዳውም ዋትሳፕ ላይ አሁን ከፈለክ አንዳንዱን አስተላልፍልሃለሁ። እሱ አይደለም ልጁ አይደለም የሚባለው ለምንድን ነው መሰለ? እነሱ አምታተው ሚሊሻው የገደለውና ይሄንንና ያንን ሲያወጡ አንድ ላይ በቃ የኛ ሬሳ እንዳውም ወደ አማራ ተመለሰ ማለት ነው። ተዉ፣ እንደዚህ ማለት ለህዝብ ጥሩ አይደለም። አሁንም ነው የምነግራችሁ፣ እናንተ የረጫችሁት መርዝ እንደ easy አይታጠም ከኢትዮጵያ ህዝብ ላይ። ኦሮሞ ማለትና አማራ ማለት ብቻ አይደለም ያቺ ሀገር ያላት። ያቺ ሀገር 86 ብሔር ብሔረሰቦች ስለሚኖሩባት ማን ያችን ሀገር እኛ ሰራናት ወይ እኛ አለን የሚለውን ቃላት አንተ አንድ ነገር ብቻ ያስቀረኸው አለ። ኦሮሞና ኦሮሙማ የሚለውን አትበሉ ብለህ ፖለቲካቸውን ትንሽ ለማስተካከል ሞክረሃል። እሱን ሰሩበት። አሁንም እነሱ የሚሉትን short memory አይደለም። የኢትዮጵያ ሕዝብ የተነሳችሁበትና የምትጨርሱበትን exactly ስለምናቅ ቪዲዮ አማራ ላይ መርዝ ምን ምን ግድያ አለች። እንዳው እናንተ በቀን ጠራራ ያላችሁትን እኛ ብንል እኮ ዛሬ አንድ ሁትሲና ቱትሲ ነው የምንሆነው እዛ ሀገር ውስጥ። ቻይ ነን እኛ እንደ ኦሮሞ እና እንደ ኢትዮጵያ ሕዝብ ቻይ ነን። ቃላትህን አሁን እኔ ማሰማት እሱ ከፈቀደልኝ ላሰማ፣ ያልከውን በደንብ ታውቃለህ። ቀስ በቀስ እናፈናቅላለን የምትሉ ከጎንደር ከሰላሌና ከሸዋ እናፈናቅላለን የምትሉት ኦሮሞዎች ናቸው እኮ። እኛ ታዲያ ተቀምጠን እንስገድላችሁ ወይስ አሜን እንድንል ነው የፈለጋችሁት? ሰላም ከመጣ ከሁሉ በኩል መምጣት አለበት። ከዛሬ በኋላ ግን ያፈለጋችሁትን ፖለቲካ ትሰራላችሁ እንጂ ማንም በጆሮ የሚሰማችሁ ካለ በእውነት ሰው አይደለም፣ አንሰማችሁ። እንዳፈለጋችሁ ገለባብጣችሁ ከኦሮሞ ጋር እንሰራለን፣ ከ OLF ጋር እንሰራለን፣ ከምን ጋር እንሰራለን የሚለው በአዲስ ከተፈጠራችሁ አላውቅም። እናንተ ማንነታችሁን ስላሳያችሁን አይቻልም ነው የምለው። እዚህ stage ላይ ደግሞ በጣም በጣም የሚያሳዝነኝ ነገር አለ። መብትህ ነው። You're free to do so. Sorry, የኔ አማርኛ ላስቸግረኝ፣ እንግሊዝኛ በደንብ ይገባል። You are free to do so whatever you want at your stage, but these people are not the right people to bring a peace for Ethiopian people. They are bringing a murder and they also የሞተባት እናት ግን ልትዋሽ አትችልም። ይሄንም በደንብ አስምረን ማወቅ ያለብን ማለት ነው። OLF ገደለብኝ ብትል እኔ OLF ን ከሳለሁ እና እላለሁ OLF ነው የገደለው። እናት፣ ሰፈር፣ ህዝቡ እዛ ያሉት ሁሉ ፋኖ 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 ብለዋል። ስለዚህ በፋኖ ላይ ነው እንጂ OLF ላይ ለዛሬው የለኝም። ካጠፋ በእነሱ እኩል ነው መካሳቸው።
እኔ ገብቶኛል፣ እኔ ገብቶኛል። እኔ አውቄ ነው ፖለቲከኞች በተለይ ከሀገር ውጭ ያላችሁ አውቄ ነው ማስጨንቃችሁ። I know, I know, I know you guys. Double standard በጣም አስቸጋሪ ነገር ነው። የእኛው ከሆኑ እንደፈለጉን ያርጉ። ለእኛ ሲሆን እኛው በቤታችን እናወራለን። ምን አገባችሁ? በሀገራችን ላይ ነው የዜጎችን ደም እያፈሳችሁ ያላችሁት ነው እያልኩ ያለሁት። ከኦሮሞ አብራክ ቢወጣም ሁላችንም ጤነኛ ብትሆን እንጮህለታለን። ለምንድን ነው የሚሞተው? ኦላ ስለሆነ ኦላ አይነካብኝ፣ ኦላ አይገልም የሚባል ነገር የለም። ያቺ እናት ያዘነችውን ሀዘን አዝናችኋል እናንተ?
10 ደቂቃ 10 ሰከንድ። ከዚህ በፊት ወለጋ ላይ የኦሮሞ ነጻነት ግንባር ቤት አቃጥሎ፣ የኢትዮጵያ ቴሌቪዥን ቤት አቃጥሎ ሰው ጨፍጭፎ የኦሮሞን ሕዝብ ከወለጋ documentary ሰርቷል። እሱን ለምንድን ነው አሸባሪ ማትለው? አሁን ይቺ ሴትዮ
ታጣቂ ኃይል ሆነ ማንም ቅዱስ አይደለም፣ መንግስትም ቅዱስ አይደለም። መጠኑ ይለያያል እንጂ ጦርነት እኮ ሰው እኮ የሚጠላው እኮ ጦርነት ልትቆጣጠረው የማትችለውን ነገር ስለሚፈጥርብህ ነው። ኦነግ ገዳይ አይደለም ልትሉኝ ነው እንዴ? ለእኔ ኦነግ ሲገድል እና ሲያቃጥል አይደል እንዴ የኖረው? ይሄ በተለያዩ documentary ዎች ሲሰራ አይደል እንዴ የኖረው? ኢትዮጵያ ምድር ላይ ታጣቂዎች አሉ እንዴ ዜጎችን ሲገድሉ የኖሩት? ቢያንስ
ደን ነው የሚታወቅ።
ቢያንስ ይሄን ቢያንስ እኛ እንተንትን እሳቱ የማይነካን ቦታ ላይ
ጠየቅኝ እኮ ስለ ዛሬ ነው እንጂ።
ስለ ዛሬ ነው የምነግራችሁ።
አዎ፣ ስለ ዛሬ ነው። እሱ ለምንድን ነው documentary የተሰራ ብሎ የሚናገረው?
አንቺ አራጅ አይደሉም፣ በታሪካቸው አራጅ አይደሉም ስላልሽ ለዛ ሊሆን ይችላል። የሆነው ነው። አሁን እኔ እዚህ ጋር እያወራኋችሁ ያለሁት
ታሪክ አራጅ አይደሉም ናቸው አላልኩም። ያልኩት እነዚህን እዚህ ጋር መንግስት ፈርጇቸዋል። በዚህ በኋላ ቦታ ነው የምንነጋገረው። ለዚህ ሬሳ ነው የምንነጋገረው። እዛ ላይ መንግስትን ቢል Okay፣ ስለዚህ እዛ ላይ እንዳይዘልብኝ።
ገብቶኛል። አንቺ ረሽዳ mute አድርጊ። ከስጋው በላለው ከመረቁ አትስጠኝ ነው ያንቺ። የመንግስትን ሪፖርት እቀበላለሁ፣ ፋኖን የከሰሰውን እቀበላለሁ፣ ኦነግ የከሰሰውን ግን አልቀበልም ነው እያልሽ ያለሽው። Double standard ግልጽ የሆነ ሁላችንም ሰው ሊታዘብን የሚችል መንገድ ነው። ክሱን የኦሮሞን ሕዝብ እያፈናቀለ እያረደ ኦነግ ሸኔ የሚባል አካል ሽብርተኛው ነው ብሎሻል። ለመንግስት ምላሽ ስጡ። አይ የእኛው ስለሆኑ እኛ በእሱ በጓዳችን እናወራለን፣ እዚህ ጋር ደግሞ ፋኖ የሚባል አለ፣ እሱን እንቀበል ካላችሁ ይሄማ Vicious circle ውስጥ የከተተን እኮ ይሄ እኮ ነው። ይሄን ማቆም አለብን። ይሄን ቢያንስ እንትን እናደርጋለን እና ቢያንስ ከመጣን አይቀር ሰዎች እንዲሰሙን ከፈለግን
All respect, I think misunderstand እያደረከኝ ነው ይመስለኛል እና misquote ም እያ
Back to normal ወደ ህይወታችሁ ነው የምትመለሱት። ያችን እናት እስከ መጨረሻው አታስለቅሷትም፣ አታዝኑላትም። ልጇ ቀለብ የሚሰፍርላት ከሆነ ቀለብ አትልኩላትም። ሀዘኑ የሚቀመጠው ከዛች ከምስኪን እናት ጋር ነው፣ ከምስኪን አባት ጋር ነው የሚቀመጠው። ይሄን ነው ማደርገው። በዚህ ትስማማላችሁ? እንቀጥላለን። ማትስማሙ ከሆነ በክብር ትወርዳላችሁ ማለት ነው። እሺ ኤኬ ወደ አንተ ልምጣ።
እኔ ነኝ።
አልተናገርኩም እና ቴዲ።
በኋላ ነው የመጣው። እኔ ነኝ።
Mute አድርግ።
በኋላ ነው የመጣሁት።
Mute አድርግ። አሁን የመጣው ከቹቹና ከአንተ ማን እንደቀደም አላውቅም።
እኔ ነኝ።
ታሜ ወደ አንተ ልምጣ።
እኔ ነው የሚቀጥሉት ሁለታቸው።
እሺ 8 ደቂቃ አለ።
Thank you። እኔ ተራዬን በዚሁ ልጨርስ። እይታችን I think ሴት እህቶቻችን ወደዚህ እንዲመጡ ስለምናበረታታቸው እናትም ልትሆን ስለምትችል እህትም ስለሆነች ያላት ሀዘን በጣም ይሰማቸዋል እና በዛ ምክንያት ሊሆን ይችላል። ግን አንድ መጥራት አለበት። እንደዚያ ሚዲያ ላይ ስናወራ በብዙ ሚሊዮን ሰዎች ይከታተላሉ። ዛሬ 4,000 መሆኑን ብቻ አትዩ። በሚቆዩ ጊዜያት ሌሎች ሰዎችም ይመለከታሉ። በአንድ ይሄ ጉዳይ by the way ያልተጣራ ጉዳይ ነው፣ ገና ነው። አሁን በጣም ቸኩሎ ሰዎች አየር ላይ አወጡ እንጂ ገዳይ አልተያዘም። ያ የሚያዘው ገዳይ በየትኛው accent እንዳወራ ራሱ እኮ ብሔሩን ሲያወራ የትኛው ብሔር እንደሆነ አናውቅም። ከሁለቱም ብሔር ውጭ ሊሆን ይችላል። We don't know። ስለዚህ ገዳይ አልተያዘም። ባልተያዘበት አሁን በ accent ኡና በአማርኛው እዛ ባደረጉት interaction ነው ደምድመን ወዲያውኑ ጦርነት ያወጀ ነው አየር ላይ። ቪዲዮዎቹ ራሱ አሁን ይጋጫሉ። ዛሬ ራሱ የምንሰማው ራሱ ይጋጫል። ስለዚህ ጥርት ያለ ይህንን ጉዳይ የፈጸመው ሚስቴር እንትና ተብሎ ቅድም አንተ እኛና እነሱ የሚለው አይሆንም ብለሃል። እኔ ፋኖና ኦላ ብሎ መናገርም ስህተት ነው ነው እያልኩ ያለሁት። ይህንን ድርጊት የፈጸመው ግለሰብ ነው። ግለሰብ የፈጸመ ወንጀል ነው። ግለሰብ እንደ ግለሰቡ ፍርድ ቤት ይቀርባል። ግለሰብ ደግሞ ስም አለው። ስለዚህ ፋኖ ብለህ 10,000 ህዝብ እዛ ከጀርባ አለ። በዚህ ጉዳይ ላይ ላይተባበሩ ይችላሉ። For that matter ኦላ ብለህ ከመንግስት ጋር የሚጋጭ የሚዋጋ group ነው። አዎ 10,000 ኦላ የሚባል አባል ካለ አንድ ግለሰብ ለፈጸመው እዛ ከመንግስት ጋር ትግል ስለሚያደርግ ብቻ ጠቅልለህ እዛ አታስቀምጥ ነው። ያ ግለሰብ Mister X የሚባል ስም አለው። ግለሰቡ ወደ ፍርድ እንዲቀርብ ነው መሰራት አለበት። ስለዚህ እናት አለቀሰች፣ አባት አለቀሰ፣ ቤተሰቦቹ አለቀሱ የሚለው ብቻ ሆኖ በቂ መረጃ ሊሆን አይችልም። አንድን ጉዳይ ለመፈረጅ በቂ ምክንያት ሊሆን አይችልም። በየትኛው መስፈርት ሰዎች በብዙ ምክንያት በዚህ ውስጥ ሊገቡ ይችላሉ። ያልተጣሩ ነገሮች ስላሉ ቸኩለን የእነሱ ነገር ትክክል ነው በዛ ጉዳይ ላይ ተንተርሰን ውሳኔ ይሄ ነው ብሎ መደምደም አሁንም ግራ የሚያጋባ በህዝባችን ሌላ ጭፍጨፋ የሚያውጅ ንግግር ነው። በሌላ በኩል ደግሞ መንግስት ይህንን መግለጫ አወጣ ይባላል። አንድ ነገር ልጠይቃችሁ። ቪዲዮ ከወጣ በኋላ እኔ ወዲያውኑ በአእምሮ የመጣው ምንድን ነው ካላችሁኝ በኢትዮጵያ የተፈጠረው ብሔራዊ የደህንነት ስጋት ነው። ከዚህ በላይ በአንድ ሀገር ውስጥ ትልቅ ስጋት አለ ብዬ አላስብም። ምክንያቱም ጉዳዩ የተፈጸመው በብሔር ስም ነው፣ በቋንቋ። አሁን እዛ ባለው ካነሳችሁት ቋንቋ አለ፣ ሃይማኖት አለ፣ ብሔር አለ። እነዚህ ነገሮች በአንድ ጊዜ የተገኙበት ክስተት ነው የተፈጠረው። ወደኋላ ዞር ብላችሁ ስትመለከቱ ደግሞ በዚህ ጉዳይ ላይ ብዙ ውጣ ውረድ አለ። ኢትዮጵያ ውስጥ ክፍፍል አለ፣ መፈላለግ አለ። ፖለቲካችን በሙሉ በዚህ የተቃኘ ነው። በዚህ ችግር ውስጥ ላለችው ሀገር በብሔር ስም በሃይማኖት ስም አንተ ይህንን አደረገ ቅድም የሚባለው ቡድን A ና B ተብሎ ከተደረገ ብሔራዊ ስጋት ነው። ለምን ካላችሁኝ ሩዋንዳ ውስጥ genocide የተፈጸመው እንደዚህ አይነት ተግባር ተከትሎ ነው። እኔ እንግዲህ 10 ደቂቃ 20 ደቂቃ አውርቼ እንደሆነ አላውቅም። ሰሞኑን በዚህ ሚዲያ ሌሎች ቅን ኢትዮጵያውያን ወጥቶ አይቻልም ብሎ ከኦሮሚያም ከአማራም ይሄ አይቻልም አቁሙ፣ ይሄ መጥፎ አዋጅ ነው ብሎ ባያስቆሙና ህዝቡ የተረጋጋ ባይሆን ኖሮ ኢትዮጵያ turning point ቷ ነበር። ይሄ you believe it or not ከፍተኛ የሁለቱ ብሔር ህዝብ እንዲጨፋጨፍ ታቅዶ የተሰራ ስራ ነው። ይሄ ትልቅ የብሔራዊ አደጋ ነበር። አንደኛ ዓለም ጦርነት የሚባል ነገር መቼ እንደታወጀ ብዙዎቻችሁ ታውቃላችሁ አይደል? የሴርቢያ nationalist የአውስትሮ ሃንጋሪያን ዜጋን መግደሉ ነው። አንድ ቀን ስለዚህ አውስትሮ ሃንጋሪ ቀጥታ ሴርቢያ ላይ ጦርነት አወጀች። አንደኛ ዓለም ጦርነት የሚባል ነገር መጣ። አንድ ግለሰብ እኮ የሞተው፣ የገደለው የሴርቢያ nationalist ነበር። ይሄ ለኢትዮጵያ I think turning point ቷ ነበር። ግን እግዚአብሔር ይመስገን ደም አልፈሰሰም። በምንችለው ተረባርበን አስቁመናል። አቁሙ ይህንን ነገር፣ በተለይ ይህንን ቅኝት የተሰራችሁ ሰዎች አቁሙ። ቢፈጠሩ እንኳን እንደዚህ አይነት ነገር በሁለቱ ብሔሮች መካከል መጥፎ ሰዎች አሉ። በዚህ ውስጥ እጃቸውን አስገብቶ ስህተቱ እንኳን ቢሰሩ you have to stay away from that፣ ከመቀስቀስ። ይህንን አሁን እህታችን ደጋግሜ የምጠራውን ወንድም በጣም ያፈርኩበት ተግባር ደጋግሜ ነው የሚያወራው። ይህንን በአንድ ቃል ነው የገለጸው። በእርግጥም ፋኖ የኦሮሞ ጠላት ነው ያለው። አልተጣረም። ገና ገና እስከዛሬ አልተጣረም። ማን እንዲገደለ አናውቅም። በእንደዚህ አይነት ቦታ እንደዚህ አይባልም። Immediately ፋኖ ስትል በሰው አይምሮ የሚመጣ ብሔር አለ። አጠገቡ ያለውን ይመታል። ይሄ ነው የኔ ኃላፊነት፣ የኔ ስራ ይሄ ነው መሆን የነበረበት በሚዲያ ላይ። ይሄ ነውር ነው። Denounce ማድረግ አለብሽ። ይሄንን ወንድምሽ ስለሆነ አይደለም። I'm your brother as well፣ ግን ስህተት ነው። ይሄ ብዙ የምንማር ነገር አለው ልጅ ነው። ብዙ ጥሩ ነገር አለው ልጅ ነው። He did big mistake። Denounce ማድረግ አለብሽ። አይባልም እንደዚህ። በእርግጥም ይህንን ጽሁፍ ተከታተሉ። ፋኖ የኦሮሚያ ጠላት ነው ያለው። ኦሮሞ this big people አንድ እንትን ጠርታ የዚህ ሁሉ አንድ ግለሰብ እኮ ነው የሞተው። How it comes? ይሄ ነውር ነው። ይሄ በጣም ነው ያበሳጨኝ። በተጨማሪ ጉዳዩ ተፈጸመ እንበል። ወዲያውኑ በተፈጸመበት ጊዜ ብሔራዊ አደጋ ነው ብያለሁ። ከፍተኛ genocide ሊፈጸም የሚችልበት፣ በመቶ ሺዎች ሰው ሊያልቅ የሚችል ከፍተኛ አደጋ ነው የተፈጠረው። ድምፅ አለ፣ ቪዲዮ ተብሎ የአየር ላይ የተለቀቀ አለ፣ እውነት ይሁን ውሸት ብዙ ነገር አለ። አንድ ነገር ልንገራችሁ። መንግስት ሚዲያ አለው፣ መንግስት ሎጂስቲክ አለው፣ ወንጀል ምርመራ አለ፣ ወታደር አለ። አየር ላይ የተሰራጨው information እጅግ ግራ የሚያጋባ ነው። እኔ የኢትዮጵያን ሕዝብ በዚህ ዙር እግዚአብሔር ያልኩኝ በእውነት appreciate አድርጌያቸዋለሁ። በጣም ብዙ ሊያበሳጭ የሚችል፣ ችግር ውስጥ ሊያስገባ የሚችል ነገር ነው የተሰራጨው። Immediately ይሄ twist አድርጎ በሁለቱም ብሔርና በሌሎች ሰዎች ችግር ሊያመጣ እንደሚችል ታሳቢ በማድረግ ወዲያውኑ አካባቢን ሄዶ የማጥራት፣ ትክክለኛ information የማውጣት፣ ቤተሰቦቹን በአግባቡ interview ማድረግ፣ መግለጫ መስጠት የመንግስት ኃላፊነት ነበር። Within an hour ቢችል እንደውም በሄሊኮፕቴር በሮ ሄዶ፣ ለምን ሊመጣ ያለው አደጋ ከፍተኛ ነበር። ምንም አላሉ። ምንም within 24 hour ምንም አላሉ። ቢሮ ውስጥ ቁጭ ብሎ ያው የተለመደውን ፍርጃ ፈረጁ። የኢትዮጵያ ሕዝብ የሚቸኩል ሕዝብ ቢሆን ኖሮ፣ ፈሪሃ እግዚአብሔርነት የሌለው ሕዝብ ቢሆን ኖሮ፣ በእናንተ አይምሮ፣ በአንዳንዶቻችሁ አይምሮ እንደምትገምቱት ቢሆኑ ኖሮ ያልቁ ነበር። በጣም ዘግናኝ ነው ሞቱ። አንድ ደቂቃ አለች። ዘግናኝ ስለሆነ ሰው በጥይት አይደለም የተገደለው፣ በመኪና አደጋ አይደለም የተገደለው። እጅግ ከባድ ነው ይሄ ነገር ተፈጽሞ ከሆነ። ግን የመንግስት የምንለው እኮ ለዛ ነው። አበባ ሊተክል ገና ወደ ደቡብ እየሄደ ነው አለ አንድ ወንድሜ። እባካችሁ ይፈሩ እናንተ። ደቡብ አያስፈልግም እንደዚያ ነገር አትምጣ። ወደ አፋርም እየሄደን ነው አለ። ምን ልታደርግ? ኮብልስቶን ልተክል ህዝቡ ሲያልቅ ማለት ነው። አየህ፣ ስለዚህ ወዲያውኑ ሄዶ ቢያንስ information ኑ ይሄ ነው ትክክለኛ ብሎ መግለጫ ቢሰጥ ሁላችንም ባለንበት እንረጋጋ ነበር። He didn't do that። አንድ ደቂቃ ጊዜ አላጠፉም ለዚህ። ይሄ ነው አደጋው። እኔ ህዝቤ ሆይ ይሄ ነው አደጋው ኢትዮጵያ ውስጥ። መንግስት ሆን ብሎ ጸጥ ብሎ ይህንን ያህል። በነገራችን ላይ እኛ አደጋ የሚለው ለእሱ አደጋም አይደለም። ይሄ ከፍተኛ ኢትዮጵያ turning point ቷ ላይ ነበር፣ ግን it was managed። እና አሁንም ይህንን ፋኖ ኦላ ምናምን ብላችሁ የሚታዩ ሰው ይፈሩ ይፈሩ። አድርጎም ከሆነ እኔ እንደ ግለሰብ እንዲጠይቁ ይፈልጋለሁ። ከዛ ውጭ የመንግስትን ሰንሰለት ተቹ። ተቋም ይኑረን። እኛ ህዝቡ ባለበት ነው መንግስት ሊኖረው የሚችለው። ስለዚህ በዛ sense ቢታዩ ጥሩ ነው። ቴዲ ይብቃኝ።
አመሰግናለሁ ዶክተር። አንድ ነገር የተናገረው ንግግር በጣም ትክክለኛ ንግግር ነው። በነገራችን ላይ የከፉ ነገሮች እየመጡ ነው። እዚህ ጋር የሚፈጠሩ ነገሮችን ለምጣዷ ሲባል እያለን ማራገብና ማባባሱን ትተን እንዴት ሊፈታ እንደሚችል ምክር ሀሳብ። በነገራችን ላይ መሬት ላይ ያለው ህዝብ አየር ላይ ያለው ነው። ከዚህ ነው የሚወርደው እኮ ችግር። ማርገብ ካልቻላችሁ ዛሬ የግብፅና የሶማሊያ የኤርትራ መሪዎች የደህንነት ሚኒስትሮቻቸው ጎረቤታችን ላይ አፋችን ጋዛ ጎረቤታችን ጋር እያደቡልን ነው። ምን እያቀዱልን እንደሆነ አናውቅም። ነገ ምን እንደሚያመጡብን አናውቅም። የማናችንም ወላጆች አይተርፉም። የማናችንም አባቶች አይተርፉም። እዚህ ጋር የሚፈጠረውን ንግግር በጣም በወደ ሰፊነት ሲሆን ሲሆን መንግስትን ማስጨነቅ ካልቻለን መንግስትን እያስጨነቀን፣ ምክንያቱም መሆንም ያለበት ነው የዜጎችን ሰላምና ደህንነት ማስጠበቅ የሚችል የሚገባው መንግስት ነው። የማንን ጎፈሬ ነው የሚያበጥሩት? አንዳንዴ ከመንግስት ሰዎች ራሱ እኮ የምትሰሙት እኮ ንግግር እኔ ቤት ከዚህ ፖለቲካ ለመተንተን የሚመጡ ሰዎች አይናገሩትም። Really ሀገር እያስተዳደሩ ያሉ ናቸው ብላችሁ እኮ እንድጠይቁ የሚያደርጉ ነው። ህዝብ ከህዝብ ጋር የሚያነሳሳ እኮ መግለጫ እኮ ሲሰጥ እኮ የሰማን አይደል ያለ ነው። ህዝብን ከህዝብ ጋር አልሰማችሁም? ይሄ ስለዚህ በተለይ ከሀገር ውጭ ያላችሁ ይሄ መሬት መያዝ ካለብን መሬት መያዝ አለብን። አንድ ግለሰብ ነህ መሬት ላይ ምስኪኖች ሞት ሲመጣ ማንንም አይመርጥም። አልመሰለኝም እንዲህ አልመሰለኝም ብንል it's gonna be too late ነው የሚሆነው። ስለዚህ ቢያንስ ይህን መንግስት መጠምዘዝ ካለብን፣ ስርዓት ማስያዝ ካለብን፣ የተሻለ ቦታ ላይ እንደመኖራችን የተሻለ ሀሳብ ከኛ ይጠበቃል። የእኛን ያህል ግንዛቤ የላቸውም። እኛ ለውጭ ዓለም ተጋላጭ ነን። እንደውም ውጭ ዓለም የሚሰራውን ሀገር እንዴት እንደሚመራ እናውቃለን። ስለዚህ ለህዝባችን ስንል የኦሮሞ እናት ስትሞት የአማራ ፖለቲከኛ የአንተ እናት እንደሞተች ነው ማሰብ ያለብህ። የአማራውም እንደዛው። እንደዛ አስበን የምንፈልገውን ነገር ማምጣት ካልቻልን አደገኛ ነገር ነው እየታቀደ ያለው፣ እየመጣ ያለው። የመንግስት ደግሞ አቀጣጣይነት ቤንዚን ጨማሪነት ደግሞ ሲታከልበት ደግሞ አስቡት። መንግስት እኮ እያረጋጋ ቢሆን፣ የዜጎችን ሰላምን እየጠበቀ ቢሆን፣ ለንግግሮቹ ለሚሰጡት መግለጫ ጥንቃቄ እያደረጉ ቢሆን okay ትላለህ። ከሆነው በላይ እኮ የመንግስት ሰዎች የሚሰጡት መግለጫ እኮ ያስደነግጣል። ዛሬ ኦሮሚያ ክልል ሰው ሞቷል አይደል? እነግራችኋለሁ። ነገ ተመሳሳዩ ግድያ አማራ ክልል ይደረጋል፣ ይፈጸማል። ከዛ ኦነግ ሸኔዎች ፈጸሙ ይባላል። ይሄ የመጀመሪያ round ነው። ስለዚህ ጥንቃቄ ያስፈልጋችኋል ከአንደበታችሁ ለሚወጣው ቃል። አንድ ግለሰብ እንደሆናችሁም ደግሞ ማሰብ አለባችሁ። አንድ ሆናችሁ እኛ አትበሉ፣ እንደ ህዝብ የምትቆጥሩ አላችሁ ራሳችሁን። ይሄ ትክክል አይደለም። አንድ ግለሰብ ነኝ እኔ፣ ጠልጣላ ህይወት ነው ያለኝ። አንድ ግለሰብ ነኝ። ሁላችንም አንድ ግለሰብ ነን። መሬት ላይ ያለውን ህዝብ ግን ቢያንስ ቢያንስ ባይበላም ባይመቸውም ቢያንስ ሰላም ሆኖ ሊያድር የሚችልበትን መንገድ መፍትሄ ከእናንተ ይጠበቃል። ጥላቻ ለመዝራት እውቀት አይጠይቅም። ክፋት ለመዝራት ምንም እውቀት አይጠይቅም። Just ድምፅ ብቻ ማውጣት በቂ ነው። ያን እንድናስብ ነው። እሺ ኤኬ፣ ወደ አንተ ልምጣ። የኦሮሞ ነጻነት ግንባር ደጋፊ ነህ። መንግስት ባወጣው ሪፖርት ይህን ድርጊት የፈጸሙት ጽንፈኛው ኦነግ ሸኔና ጽንፈኛው የአማራ ፋኖ ናቸው ብሏል። አንተ ይህን ድርጊት የፈጸመው ማን ነው ብለህ ነው የምታምነው? ከዚህ ልጀምር።
መልካም። በቅድሚያ አመሰግናለሁ ቴዲ። ኢትዮጵያ እንደምትወድ ነገር እያየሁብህ ነው። ጥሩ ነገር ነው። ያ ፈጣሪ ከረዳት ኢትዮጵያ ወደ ዲሞክራሲ፣ እውነተኛ ዲሞክራሲ እንድትሻገር ምኞቴ ነው፣ እኔም ፍላጎቴም ነው። ከዛ ካለፈ ያው ዕጣ ፋንታው የሁላችንም፣ ከታደልን መልካሙ ነገር ሌላ ይሆናል፣ ካልታደልንም ደግሞ ሌላ ሌላ ይሆናል። ዋናው ነገር በሶስት መልክ ላስቀምጥ ሀሳቦችን። ይሄን አጀንዳ ከጠየከኝ ሲጀምር እኔ እንደኔ አብዛኛውን እውነት ነው የማወራው። በ principle ነው የማስኬደው። የሚደግፈው ፖለቲካ የኦነግ ነጻነት ጦር ህዝባዊ ኃይል፣ ህዝባዊ ጦር እንደሆነ ይረዳለሁ። ህዝባዊ ብዬ ስል የ60 ሚሊዮን በላይ የኦሮሞ ህዝብን ወክሎ ነው ይሄ ትግል እየተካሄደ ያለው። የሚታገለው ደግሞ ስርዓቱን ነው። ዛሬ ላይ የብልጽግናን ስርዓት ማለት ነው። ሌሎችም ደግሞ
60 ሚሊዮን ብለሃል። ቅድም የአማራው ፖለቲከኛ 60 ሚሊዮን ነን ብሏል። የኢትዮጵያ ህዝብ አጠቃላይ ቁጥሩ 120 ሚሊዮን ነው። ሁለታችሁ ብቻ 120 ሚሊዮን ሆናችሁ። እሺ ሌላው እዛ ገባ ማለት ነው።
እሱ ብዙም አያስቸግርም። Ideology ነው የሚዳኘው እዛችም ጋር ደግሞ
ይሄን ላሳውቅ ብዬ ነው ለህዝብ። እሺ።
ተረዳውክ። እና ምን ለማለት ያህል ነው ያን ያነሳሁልህ በኃላፊነት እንደሚያወራው ማወራውን ነገር ሁሉ እንድትረዳኝ ነው። Identity ተመሳሳይ ነው። የትም ቢሄድ እኔ የኦሮሞን ህዝብ እንደሚወደውና እንደማከብረው ሁሉ ለሌሎችም ብሔር ብሔረሰቦች ጠበቃ ነኝ። ይሄ ወጥ identity ነው።
የሚደግፈውን ፖለቲካ ተቋም ደግሞ በመስመር ነው ማለት ነው የማስኬደው። ግልጽ ነው። ከዛ በኋላ አሁን የመበሻሸቅ፣ መካካድ፣ ብልጣብልጥ ፖለቲካ በጣም እድሜያችን ሙሉ እኛም እያደግንበት ነው፣ እኛም ላይ ደርሶ ማለት ነው። በዚህ ምንም ነገር አናተርፍም። በታሪክ ሳንግባባ ነው ዛሬም ፖለቲካ እየሰራን ያለ ነው። ይሄ እውነታ ባለበት አሁን ደራ ላይ፣ አንዳንዶቹ ደራ ነው የሚሉት ላይ የተከሰተውን የኦሮሞ እልቂትን በተመለከተ የታረደው አንድ ግለሰብ ቪዲዮ ያየን እንዳለ ሆኖ ማለት ነው። በጣም ማዘኔን ሰው እንዲረዳ እፈልጋለሁ በዚህ አጋጣሚ በቅድሚያ። ከዛ በመቀጠል የታራጁን በተመለከተ ቪዲዮው በቂ ያልሆነለት፣ ያላረካው፣ ያላሳመነው ግለሰብም ሆነ ጎራ ካለ እውነቱ ሩቅ አይደለም። እዛ ደራ ነው ያለ፣ ቤተሰቦች አሉ። ያ መጠየቅና investigate አድርጎ በተጨባጭ ሰው ሞተዋል፣ እንዴት እንደተደረገ ደግሞ በአፋን ኦሮሞ የተለቀቀ ቪዲዮ ነበረ። ምንድን ነው የተደረገው? ከቤት መጥቶ ወስዶ ፋኖ ቦታ ተሰጥቷቸው ያሉበት ቦታ አለ። ከዛ በኋላ ፋኖ ነው ከቤታቸው ሄዶ የወሰደው። ቤተሰብ ነው እንግዲህ ይሄን የሚናገረው። ከዛ በኋላ ታርዶ ነው የተገኘው። የታራጁን በተመለከተ አንድ ወንድማችን የዋና አማራ ፎቶ ሲያሳይ የነበረ ደግሞ ቢኒያም ነው የሚባለው። እሱ ደግሞ በመንግስት ታጣቂ ሚሊሻ ነው የተገደለው ማለት ነው። አሁን መንግስት እሱ ላይ ብዙም እንትን አይልም፣ ግን አቀያይሮም ብሎ ሰዎች ደግሞ just አፈብርኮ distorted የሆነን information viral ሆኖ እዚህ social media ን ሲያጨናንቅ ነበር። ግን ይሄኛው ቢኒያም ነው የሚባለው ይሄ ልጅ እሱ በመንግስት ኃይል ነው የተገደለው። ያው ኦነግ ጋር ንክኪ ይኖረዋል ምናምን ብሎ አይነት ነገር politically ሁሉ ነገር politically motivated ነው። ወንድማችን አሁን ከኔ በፊት እንደተናገረው ሳይሆን በወንጀል ግለሰቦችን አድኖ ወንጀለኛና አይነትን ነገር በዛ ያበቃ አይደለም። Politically motivated እና በጣም organized የሆነ አይነት ነገር ነው። Ambition ኑ ምንድን ነው? እዛ አካባቢ ደራ ላይ የወልቃይትና የቅማንት አይነቱ ነገር የመሬት ነጠቃ አይነት ambition አለ። ግልጹ ነው የምንነጋገረው። ያን በተያያዘ ያን በተመለከተ ክስተቱን ያ ድርጊቱን ያደረገ ቤተሰብ የተናገረው ፋኖ ነው የሆነው። አሁን ፋኖ ያን ግለሰብ አላረደም ብሎ የሚል አይነት አቋም የሚይዝ የአማራ ፖለቲካን አራማጅ አካል ካለ አደገኛ ነው የሚሆነው። ይህ መካካዱ ማለት ነው። ጠራራ ፀሐይ ላይ እውነታው ያለ እዛ ደራ ላይ እውነቱ እያለ ማለት ነው። Red flag ነው የሚሆነው። እንዴት ነው ወደፊት ማሰብ የሚቻለው? እኔ እንደ ግሌ it's so concerning ፋኖ መሆኑን አምኛለሁና ይሄ ባለበት ደግሞ መንግስት ያለውን ቴዲ ያመጣው ነገር አለ።
ፋኖ አሁን ሁለት ፋኖ አለ። የመንግስት ፋኖ ነው ወይስ ዋናው ፋኖ ነው?
አማራ ፋኖ።
ኦላ ቴዲ ያቋርጠ ሳይሆን አንድ ነገር ልነግርህ ነው። የኦሮሞ ነጻነት ግንባር መግለጫ አውጥቶ ይኸውልህ የኦሮሞ ነጻነት
እኔ ማድረገውን አውቃለሁ እኮ guys።
እንደ
ለይልኝ፣ የመንግስት ነው ወይስ የትኛው ፋኖ ነው?
ይኸውልህ የመንግስት ብልጽግና ነው ወጥ የመንግስት ፋኖ ብሎ ነገር የለም ቴዲ። የመንግስት ቅርንጫፍ ነው እንጂ ያለ በየክልሉ independent የሆነ እና አሁን የአማራ ፖለቲካ እንትን የሚሉ
ስለዚህ የአማራ ፋኖ ነው የምትለው፣ የነ ዘመነ ካሴ እሱ ፋኖ ነው የምትለው?
አዎ፣ አማራ ፋኖ የአማራን ፖለቲካ ከመንግስት ውጭ ከብልጽግና ውጭ የሚታገሉ እየታገሉ ያሉ።
Mute አድርግልኝ። እንደ ኦሮሞ ነጻነት ግንባር ደጋፊነት የምትደግፈው ፓርቲ ይሄ አንጋፋ ድርጅት ነው። የሚያወጣውን መግለጫ አንብበህ ነው መምጣት ያለብህ። ተዘጋጅተህ ነው መምጣት ያለብህ እንጂ ዝም ብለህ አይደለም request አድርገህ መግባት ያለብህ።
ቆይ አላስጨረስከኝም።
ወደ ቆይ ሰማሁኝ እኮ በቃ የነ ዘመነ ካሴ የመንግስት ፋኖ የለም አልከኝ። ኦነግ ያወጣውን መግለጫ ላነብልህ እኮ ነው።
Okay።
በኦሮሚያ ግጭት በመወሳሰቡ የንጹሐን እልቂትና መከራ ይላል የኦሮሞ ነጻነት ግንባር ወይም በመንግስት አጠራር ጽንፈኛው የኦሮሞ የኦነግ ሸኔ ይላል መንግስት። Okay፣ እኔ ለእናንተ ክብር ስል የኦሮሞ ነጻነት ግንባር እያልኩ ይላንበብ። ስለ ግድያዎቹ የኦነግ መግለጫ። ፓርቲው ዘለግ ባለ መግለጫው በአካባቢው በስፋት በኦሮሞ ሕዝብ ላይ ተነጣጥሮ ይፈጸማል ያለውን ግድያ የተቀናጀ ብሎታል። ኦነግ በዚህ መግለጫው አክሎ እንዳብራራው መንግስት የኦሮሞ ነጻነት ጦርን ለመውጋት ያስታጠቃቸውና ያሰለጠናቸው የፋኖ ታጣቂዎች ንጹሐን ላይ አስከፊ በደል አድርሰዋል ሲል ከሷል። ኦነግ ያለው መንግስት ያስታጠቃቸውን የመንግስት ፋኖችን እንጂ የነ ዘመነ ካሴን አይደለም። ከሰላሌ ደራ በተጨማሪ በቡድኑ በምስራቅ ወለጋ ዞንና በወሎ አካባቢዎችም የጦር ወንጀል ሊባሉ የሚችሉ የንጹሐን ላይ ያነጣጠረ ጥቃት ፈጽመዋል። ይህን ያወጣው አንተ የምትደግፈው ኦነግ ነው። ለዚህ ምን ትላለህ?
እዛ እስማማለሁ። እኔም እያልኩ ያለሁት አንተ ስለጠየቀኝ ነው፣ specific አድርጌ ነው እንጂ politically motivated መሆኑን አሁንም እርግጠኛ ሆኜ ነው የምናገረው። ግን በአቅራቢያው ያሉት መንግስት ነፃ ነው እያልኩኝ አይደለም። እንደውም በአፋን ኦሮሞ ተገናኝተን አያና ጋር ምናምን ሌላ ቦታ ጂጂ ቤት ማለት ነው። ምናልባት ሰምተህ እንደሆነ አላውቅም። ይኸውልህ አራጁ ፋኖ መሆኑን አምኜ ጭንቅላት ይዞ እያሳረደ ያለ ኦሮሞን ብልጽግና ነው፣ አብይ መራሽ ብልጽግና። ይሄን ነው የምነግርህ አስረግጬ። ሌላም ቦታ የምናገረውን ነው የምነግርህ። Okay፣ ምናልባት misunderstand ሰው እንዲያደርገኝ አልፈልግም። ወጥ ነው፣ everything reasonably ነው የማስቀምጥልህ። ምንድን ነው እያልኩ ያለሁት? አሁን ከጎን ያለ የብልጽግና ደጋፊ በጣም እጅ እጅ ነው የሚለው የሚያወራው። Sense of belongingness የሚለው ነገር ቅንጣሽ አላየሁበትም። በቃ ስለታረደውም ስለ አጠቃላይ የኢትዮጵያ ሕዝቦችም ደንታ የላቸውም። በነገራችን ላይ ብልጽግና ደጋፊዎች በሙሉ ደረታቸውን ነፍተው ጠበቃ የሚሆኑት ለብልጽግና ህዝባዊ አይደሉም። ለህዝብ ደንታ የላቸውም። አፋን ኦሮሞ የሚያወሩ ኦሮሞዎች ሆነው ብልጽግና እንትንም ጥቅመኞች ስለሆኑ ብቻና ብቻ ነው የሚጮሁት እንጂ ለኦሮሞ ህዝብ አይደለም። የኦሮሞ ህዝብ ከዚህ በፊት ከነበሩት ስርዓቶች በላይ 6 ዓመት plus ውስጥ እጅግ እጅግ ነው የተዋረደው በብልጽግና መሪ ስርዓት። Okay፣ ብልጽግና ኦሮሞ በክልል ደረጃም በፌዴራል ደረጃም እየመረጠው የኔ መንግስት ነው ብለው ነገር የለም። ሌላ ብሔር ብሔረሰቦች መርጦ የኔ መንግስት የሚሉት ከሆነ ብልጽግና እንደ ብሔር አላቅም፣ ራሳቸው ከራሳቸው ያወራሉ። ብልጽግና የኦሮሞ ህዝብን አይወክልም። ጃልበቴ ኡርጌሳ ይህንኑን ስናገር ነው የተሰዋው። ምናልባት ኤኬን ማመን የከበደው ሰው የሚከብደው ሰው ካለ ማለት ነው። So ዋናው ነገር አሁን ደግሞ መልሶ ምንድን ነው እያደረገ ያለ ብልጽግና? አንድ ምንም ስሜት ሳይኖራቸው ይሄ ትኩሱ ነገር ህዝባዊ እንዲሆንና የአማራ ህዝብና የኦሮሞ ህዝብ እንደዚሁም ችግር አለ ያልተፈታ፣ civil war almost ጫፍ ደርሰናል እኮ፣ በጣም አደገኛ ፖለቲካ ሰሩበት። Okay፣ ይሄ በዚህም አላበቃም። ኦነግ እና የኦሮሞ ህዝብን፣ የኦነግ ነጻነት ጦርና የኦሮሞ ህዝብን ለማጋጨት ብልጽግና ያደረገው ሆን ብሎ እያለ መንግስትነቱን ዘንግቶታል መሰለኝ። መንግስት ነኝ ደግሞ በዓለም ደረጃ ምናምን ነገር ራሱን show off ያደርጋል። የብልጽግና መንግስት ማለት ነው። ኦነግ ስላለ ምናምን ነገር ሰላምን ማስከበር አልቻልኩም፣ እዛ እከሌ ስላለ ሰላምን እንደ come on now መንግስት ተብሎ በኢትዮጵያ ደረጃ እና 120 ሚሊዮን በላይ ዜጎችን ይዞ እከሌ ታጣቂ ስላለ ሰላምን ማስፈን እንትን ማለት አልቻልኩም። መልሶም ደግሞ እያላችሁ እዛ ጋር ህዝባችሁን ካልተከላከላችሁ እንዴት ነው መንግስት እንትን የምትሉት አይነት ነገር ሴራ ማድረግ። ይህም ብቻ በዚህም ብቻ አላበቃም። ፋኖ ነው የገደለው ብሎ ያምኑና ፋኖ ነው አራጁ ብሎ ያምኑና ከዛስ የኦነግ ነጻነት ጦር ህዝባችንን ካልጠበቀ ምንድን ነው ዋጋው ብሎ ደግሞ ፕሮፓጋንዳ ሊሰሩ ይፈልጋሉ ማለት ነው። ብልጽግናዎች እኔ ደጋፊዎች ላይ ብዙም እንደ ምንም አልቆጥራቸውም፣ ኮልኮሌዎች ናቸው ለእኔ። ዋናው አብይና ሽመልስ ላይ ነው የማወራው እንደ ኦሮሚያ ማለት ነው። ስለዚህ አራጁ ማንም ይሁን ማንም ቅጥረኛ፣ ማንም ይሁን የማንም ቅጥረኛ ጭንቅላትን ይዞ፣ የኦሮሞ ጭንቅላት ብዬ ስል physical ብቻ አድርገህ እንዳትቆጥረው። የኦሮሞ ህዝብ ነፃ አይደለም ዛሬ፣ ነፃ እንዲወጣ ነው የኦነግ ነፃነት ጦር እየታገለ ያለው፣ እልህ አስጨራሽ ትግል። Okay፣ በዚህ ደረጃ ነው ማለት ነው። እኩል ነው፣ አብሮ ነው የሚሰሩት ምናምን ብሎ የሚሰሩ የአማራ ፖለቲካ አራማጆች አንዳንዶች አሉ። እኔ ምን አይነት ትርፍ ፈልጎ እንደሆነ አላውቅም። የዛኔ automatically የኦሮሞ ህዝብ ጋር፣ okay፣ የኦሮሞ ህዝብ ጋር ግጭት ውስጥ እንደሚገቡ እንዴት እንደሚዘነጉ አይገባኝም ማለት ነው። ዞሮ ዞሮ ብርሃኑ ጁላም እንዳለው አብይ አህመድም እንዳለው የአማራ ፋኖ፣ የአማራ ፖለቲካና የብልጽግና ፖለቲካ በዓላማ ልዩነት የለውም። ቴዲ።
የፋኖ
እርግጠኝነት የምነግርህ በዓላማ
የፋኖ የአማራ የሚባል ፖለቲካ የለም፣ የኦሮሞ የሚባል ፖለቲካ የለም። ወይ የፋኖ ብል ወይ የአብን ብል።
አማራ ፋኖ እኮ ነው ራሳቸውን የሚሉት።
አማራ ፋኖ okay። የአማራ ፖለቲካ ስላልክ ነው፣ generalize ስላደረክ ነው።
አይ፣ አጠቃላይ እንትን የኦሮሞ ፖለቲካና የአማራ ፖለቲካ ብዬ ስል ይገባል ብዬ ነው። ተቋማቶቹ ይተዋወቃሉ።
ልዩ ልዩ ነው። ብዙ አይነት ፖለቲካ ነው ያለ።
ከብልጽግና ውጭ ነው የማወራው። ስለዚህ point ኤ ምንድን ነው መሰለ፣ የአማራ ፋኖ ፖለቲካና የብልጽግና ፖለቲካ የዓላማ ልዩነት የላቸው። ሁለቱም የዜጋ ፖለቲካን ነው የሚያራምዱት። የዜጋ ፖለቲካን በሚያራምዱበት ጊዜ ደግሞ የግለሰብን እንጂ የብሔርን interest አያስጠብቁም፣ ማስጠበቅም አይችሉም። የኦሮሞ ፖለቲካ ደግሞ የብሔር ፖለቲካ ነው። አየህ፣ ስለዚህ የዛን ያህል ልዩነት አለው ነው ለማለት የፈለግኩት። ሁለተኛ አደገኛ ነገር እዛ ኢትዮጵያ ላይ ማለት ነው ሁለቱን ብሔር ለማጋጨት interest day and night የሚሰሩ ፖለቲካ ኃይሎች አሉ። ሁሌም ጥንቃቄ የሚያስፈልገው። Okay፣ አንድ ብልጽግና ራሱ ተሳታፊ ነው። ሁለተኛ ደግሞ እንደ ዋን አማራ አይነቱ ፖለቲካ የሚያራምዱ ወንድሞቻችን እዚህ ጋር የምናየው ሌሎችም፣ okay፣ አማራና ኦሮሞ፣ የአማራና የኦሮሞ ፖለቲካ የአገራዊ ፖለቲካ ሆኖ ወደ ዲሞክራሲ ተያይዞ እንዳይሻገር በመሀል፣ okay፣ opportunist ሆኖ ፖለቲካን ለማትረፍ የሚሰሩ የማይናቁ ኃይሎች አሉ። ይሄኛው አይነቱ አካሄድ አደገኛነቱ ኢትዮጵያን የሚያፈርስ አይነት መሆኑን ተገንዝበን ሁሌም እኛ እንደ ኦሮሞ የኦሮሞን ሕዝብ እናነቀዋለን። የሆነ ችግር ተከሰተና ህዝባዊ የሆነ civil war እንዲከሰት ምናምን ነገር ህዝባችን ዝም ብለን በኃላፊነት በጎደለው እንትን አንልም። በአማራ መልኩ ማህበረሰቡ ማንቃት አለበት። አለበለዛ እኔ ትልቁ ስጋቴ ብልጽግና ብቻ ደረጃ ላይ አይደለም፣ ከብልጽግና በኋላ ነው ትልቁ ስጋቴ። በዛ አግባብ ፖለቲካው መሰራት መቻል አለበት ብሎ ማንሳት ፈልጋለሁ። አመሰግናለሁ።
መተቸት መልመድ ያስፈልጋል።
ቴዲ፣ ከይቅርታ ጋር በጣም late ነው እኔ ጋ እና ሀሳብ ልስጥ፣ ከኔ በፊት ያሉትን ላስቸግር።
ወደ አንተ እመጣለሁ። አንዴ እውነታው ከሀገር ውጭም ያላችሁ ሀገር ውስጥም ያላችሁ ማወቅ ያለባችሁ በታጣቂ ኃይሎች የሚገደሉት ንጹሐን ናቸው። የሚካሰሱት ደግሞ ገዢው ፓርቲ፣ ፋኖ፣ ኦነግ፣ አንዳንድ አሁን ተዳክመዋል ብሎ ስላሰቡ ሊሆን ይችላል የ TPLF ኃይሎች ናቸው። የኦሮሞ ነጻነት ግንባርም የኦሮሞ ሕዝብ እንደሚናገረው ምድራዊ ሲኦል ካደረጉበት አንዱ የኦነግ ሰራዊት ነው። ማርና ወተት አይደለም ለኦሮሞ ሕዝብ የምትሰጡት። አድማ ትጠራላችሁ። አድማውን ተላልፈው ውሃ ሊቀዱ ሲወጡ ትገለዋቸዋላችሁ። እቤት ደግሞ ፈርተው ከተቀመጡ የመንግስት ኃይሎች ይመጣሉ፣ ይገለዋቸዋል። የኦሮሞ ህዝብ ቁም ነገር የኦሮሞ ህዝብ ሌሎች መሬት ላይ ያሉ ህዝብ ወይ እኛ ትተን ሌላው የተቀረው ዓለም ነው ሊጮህለት የሚገባው የኢትዮጵያ ህዝብ። የኢትዮጵያ ህዝብ የሆነ በቃ የዓለም አቀፉ ማህበረሰብ በተለየ ሁኔታ ካልጮህለት የኢትዮጵያ ህዝብ እንደ ፖለቲከኞቹ ከሆነማ ሌላ ሌላ ነገር ውስጥ ነው ያለ ነው። ስለዚህ ያን እንድናወራ ስለፈለግኩኝ ነው። ኦነግም ጻድቅ አይደለም እያልኩ ነው። ኦነግም ፋኖም ታጣቂ ኃይልም እዛ አካባቢ ያለ በማህበረሰቡ በተለያዩ መንገዶች ቅሬታዎች ይቀርቡበታል ልፈልጌ ነው። ወደ ቹቹ ልምጣና ወደ አማራ አኪላ እመጣለሁ። 8 ደቂቃ አለ። Mute ነህ፣ mute ነህ።
ከብልጽግና እንደው እንደ ምክርም ደህና ትንሽ ፖለቲካ የሚያውቅ ሰው ወደ ሚዲያ ቢመጣ ጠይቃለሁ። Because ትንሽ አስቸጋሪ ነው። የተለያየ frequency ላይ ነን ያለ ነው። እነሱ short wave ላይ ናቸው ያሉት። እኛ artificial intelligence ደርሰዋል ይመስለኛል ሌላው ፖለቲካ አሰላለፍ ውስጥ ያለው እና ትንሽ የተሻለ ሰው በትልቁ ደስ ይለናል። በዚሁ አጋጣሚ ጥሪ እናቀርባለን። ቢያንስ እንደ ባለፈው መግለጫ እንደሰጠውም ባይሆን ትንሽ ሻል ያለ ሰው ብትልኩ እንላለን። Because it's tiring፣ አድካሚ ነው ማለት ለእነዚህ ሰዎች ራሱ አገር አይደለም፣ I don't know፣ ምንም ትንሽ የቤት ጥለህላቸው የምትሄደው አይነት ኃይል አይደለም። እንዴትም እስካሁን by the way ሀገሪቷ ላለፉት 6 ዓመታት የጦርነት ቀውስ ውስጥ የሆነችበት አንድና ትልቁ ምክንያት የሚመስለኝ እጅግ ከአእምሮ በታች የሆኑ ሰዎች ናቸው አስተዳደር ውስጥ ያሉት እና ይሄ የትምህርትም የእውቀትም ማነስ ነው። ሁለት ነገር ነው ያነሳቸው። ቅንነትም ደግሞ እንደዚሁ ያንሳቸዋል። ሌላው የግማሽ ልባቸው ግማሽ ብልጽግና ግማሽ ኦነግ የሆኑ ኃይሎች በጣም እየበዙ ነው እና ወይ እንደነ ህዝቅኤል ጋቢሳ እንደነ ሄኖክ ጋቢሳ ትክክለኛ አቋማችሁን አሳውቁን። ወይ ኦነግ ሁኑ ወይ ብልጽግና ሁኑ።
ኦነግም ብልጽግና መሀል ላይ የሚጫወቱ ሰዎች አንድ መለያቸው የምትለይባቸው መንገድ ምንድን ነው? ለአማራ ሕዝብ ከፍተኛ ጥላቻ አላቸው። Okay, because ያንን እንደ common ground ይጠቀሙታል። ያ ግን ስህተት ነው። By the way ያው መፍትሄ ላይ ነው መናገር የምፈልገው። ይሄ ሀገር የብሔር ብሔረሰቦች ሀገር ነው። የአማራና የኦሮሞ ብቻ ሀገር አይደለም። ሌሎች ብሔሮች፣ እኔ by the way አንዳንዴ አዝናለሁ። ሌሎች ብሔሮች በጣም undermine የተደረጉ ያክል ስሜት እስኪመስል ድረስ ነው የሚሰማው። ሌሎች ብሔሮች አሉ፣ ይመለከታሉ፣ judge ያደርጋሉ። ብዙ ነገሮችን ነገ ማድረግ የሚችሉ ኃይሎች ናቸው። ሀገር ስትወረርም ከፊት ወጥተው የሚታገሉ ናቸው እና የሚመስለው የሁለት ህዝብ ብቻ ሀገር በሚመስል መልኩ civil war, civil war, civil war ይባላል። ኢትዮጵያ ውስጥ የእርስ በርስ ጦርነት አይመጣም። እንደው የሚመጣ የሚያስብ ሰው ካለ ብልጽግና ኦሮሚያ ወይም ኦሮሞ ማለት አይደለም። Okay፣ ይህንን የሚያስቡ ሰዎች ናቸው። Civil war ቅድም አንድ ወንድማችን አንስቷል። Civil war ይመጣል። እኔ ታጥቆ እየተዘጋጀ ያለ በአማራ በኦሮሞም ህዝብ በኩል እያየሁ አይደለም፣ የለም፣ ዝግጅቶችም የሉም። ያም interest ያለው የለም። በጦርነት ላይ ግን የሚንቀሳቀሱ ኃይሎች አሉ። ኃይሎቹም especially በፋኖ በኩል by the way እውነት እንነጋገር ከተባለ በዚህ 4-5 ዓመት ውስጥ ትልልቅ ጦርነቶችን ኢትዮጵያ ውስጥ አይተናል። The most disciplined የሆነ army ብለን ልንይዘው በምንችል ደረጃ ብልጽግና ፋኖን በዛ ደረጃ አግኝተነዋል። የ TDF ሰራዊትን አይተናል። መከላከያን በምን መልኩ ሲንከባከብ እንደነበረ፣ እንዴት አይነት በጣም የሚደብር አይነት አያያዝ ይዞ እንደነበረ አይተናል። በራሱ በሚዲያም አሳይቷል። ሰራዊቱን እያዋረድም በብልጽግና በኩልም የ TDF ሰራዊትን ሰውነት በቢላ እስከ መተልተል፣ ማህበረ ዴጎ የሚባል ላይ ከህዝብ ጋር ሳይቀር ጨምሮ እስከ መጣል አሳይቶናል። እሱ በሰራዊት ደረጃ ያንን ተመልክተናል። በፋኖ በኩል ባለፉት 16 ወራት ውስጥ ለአእምሮ የሚዘገንን እንደዚህ አይነት ስህተቶችን አንድም ቦታ አልታየም። በተቻለ መጠን ምርኮኞች በስነ ስርዓት የሚቀርቡበት፣ ወደ ቤተሰባቸው የሚሸኙበት፣ even ዓለም አቀፍ ተቋማት ያመሰገኑትና ያከበሩት Red Cross ን ጨምሮ ማለት ነው። ብዙ ነገር የሚጠበቅ ነበረ እኮ፣ እንደ አንድ normal army ከስር ተነስቶ እንደተገነባ በአጭር ጊዜ ውስጥ ወደ ትግል እንደገባ የሚጠበቅ ነበር። አንድ እውነት መናገር የምችለው ከኢትዮጵያ መከላከያ ሰራዊት በተሻለ የኢትዮጵያ ሰራዊት የሚባል ባጅ ቢኖር ለፋኖ መሰጠት ይችላል። ዛሬ ላይ ሁሉንም ኢትዮጵያ ውስጥ ያለውን ሰራዊት እናውቀዋለን፣ ማን ምን ሲያደርግ እንደነበረ። ፋኖ የማረካቸውን ሰራዊቶች ከነክብራቸው ነው፣ ከጫማቸው በስተቀር ዩኒፎርማቸውን እንኳን አላስወለቀም። የተሰዉትን በስነ ስርዓት ቀብሮ ፍትሀት ሁሉ የሚያስደርግ ነው በየእምነታቸው። ይሄን አይተናል። ምንም ምን ክደው አይደለም። በመከላከያ በኩል ግን በድሮን ህጻናት ተገድለዋል። አስፓልት ላይ ባህር ዳርን ጨምሮ ንጹሐንን ገሎ አስክሬን እንኳን እንዳይነሳ እስከ ግማሽ ቀን ሙሉ ቀን የሚያውል ነው። ይሄ በጎንደር አይተነዋል። ይሄ ሆኖ እኮ ማያውቅ ነው። ስለዚህ በሰራዊትነት ደረጃ ለእኔ ለብዙም አማራ ለብዙም ኢትዮጵያዊ ምንም የሚካድ ነገር አይደለም። ፋኖ የተሻለ army የዩኒፎርም ችግር ወይ የመሳሪያ ችግር ወይ የ title ችግር እንጂ የተሻለ disciplined army መሆኑን አሳይቷል። So እኔ እንደውም expect በሌላውም በኩል የሚታገሉ ኃይሎች ከፋኖ በአጭር ጊዜ ውስጥ እዚህ ደረጃ የደረሰበትን አካሄድ ቢማሩ እና መከላከያን ጨምሮ የኢትዮጵያ መከላከያ ሰራዊት ከፋኖ ዲስፕሊን ተምሮ ቢያንስ disciplined ወደሆነ entity ቢቀየር አገሪቷ ውስጥ ያለው even በጦርነት የሚደረገው ነገር ህዝቡን ባልነካ መልኩ ነገሮቹ ማለቅ ይችሉ ነበር። ሌላው ግን ወደ መንግስት ልምጣ። የኢትዮጵያ መንግስት ባለፉት 6 ዓመታት ውስጥ ያላሳየን ጦርነት የለም። ከትግራይ ጋር ተዋግቷል፣ ከእኛ ጋር ተዋግቷል። ከወለጋ ለ6 ዓመት በአማራውንም ኦሮሞንም ሲጨፈጭፍ ነበር፣ ሲዋጋም ነበር። የኢትዮጵያ መንግስት ያልተዋጋበት የኢትዮጵያ መሬት የለም። የኦርቶዶክስ ቤተ ክርስቲያንን abuse ሲያደርግ፣ ጳጳሳቶችን ሲሰድብ፣ ሲያዋረድ፣ ከሀገር ሲያስወጣ፣ ጳጳሳት እንግዲህ መስቀል የሚሸከሙ ሰዎችን መሳሪያ እንኳን የተሸከሙ ሰዎች አልገባውም።
ሃይማኖት ጣልቃ አትግባ፣ ጣልቃ አትግባ።
በመንግስት የተደረገባቸውን ጫና ነው። ይሄ የሃይማኖት ጉዳይ አይደለም። ጳጳሳትን ሳይቀር abuse ሲያደርግ ነበር የነበረው። እምነቶች የእምነት ኢትዮጵያ ውስጥ እኮ በእምነት ጣልቃ መንግስት መግባት አይችልም። የኢትዮጵያ ህገ መንግስት አይፈቅድም። በእምነት መሀል ጣልቃ ገብቶ አማኞችን ሲያስለቅስ የነበረ ነው። በእስልምናውም እንደዚሁ በሁሉም እምነቶች ላይ ጫና ያደረገ ነው። So ይህ መንግስት ያልነካው ማህበረሰብ የለም። ከብሔሮች፣ እምነቶች ሁሉንም ነክቷል። ይሄ መንግስት ከዚህ በኋላ ይዘነው እንቀጥል ማለት በኢኮኖሚ ደቋል። የምንዛሬው የምታየው ነው። የሀገሪቷ ኢኮኖሚ ቀን በቀን በጣም deteriorate እያደረገ ነው። ስለምኑ ስንል አንድ መንግስት ቢያንስ ይሄ ነገሩ ገንዘብ ብታጣ ሰላም ሰጥቶኛል ትላለህ። ሰላም ብታጣ ኢኮኖሚው አሪፍ ነው ትላለህ። Okay፣ በህወሀት መራሹ ኢህአዴግ ጊዜ ህዝብ አንድ ላይ ነው፣ መንግስት ጠላት ሆኖ እንደ ህዝብ ችግር አልነበረብንም። ዛሬ ግን በህዝብና በህዝብ መካከል ያለውን social fabric ሳይቀር ለመተርተር የተካሄደበትን ርቀት አሁን በዚህ ሳምንት ያየነው ይመስለኛል። ከሽፏል። ባይከሽፍስ ኖሮ አሁን sometimes አንዳንዴ ነገሮች ሰላም ስለሆኑ ያልሆኑ ነገሮችን አናስባቸውም። ይሄ ነገር እንደው የእኛ ድርጅት ቅድም ሲከስ ነበረ። እኛ OMN ን run አናደርግም። እነ Free ኦሮሚያ የሚባሉትን የቴሌግራም page ኦች run አናደርግም። የኦሮሚያ ብልጽግና run አናደርግም። እነዚህ ቪዲዮዎች በእነዚህ በሶስቱ አካባቢዎች ሲዘዋወሩ ነበር። Okay፣ እኛ ከአንድ ቀን በኋላ ነው። ግን መልካም የሆኑ ጥሩ የሆኑ የኦሮሞ ልጆች ሙሉውን ቪዲዮ አውጥተው አዋርደዋቸዋል። ሁለቱም ቪዲዮ በኦሮሞ ልጆች ነው የተለቀቀው። Okay፣ አንደኛው በመልካም ኦሮሞ ልጆች፣ ሁለተኛው ለብልጽግና እና የተለያየ የጥላቻ ስሜት ባላቸው ሰዎች የተለቀቀ ነው። እውነታው ከታወቀም በኋላ እንኳን ደም ሳይፈስ ስለቀረ በጣም በመናደድ okay ያንን የደም ማፋሰስ ጥሪ አውጀዋል። በጣም ደስ በሚል መልኩ መሬት ላይም ያለው እዚህ ላይም ያለው አማራውም ኢትዮጵያም እኛም እንዳደረጃጀት በሰከነ መልኩ ነገሩ ተስተካክሎና በህዝብ መካከል ምንም ነገር ሳይከሰት አልፏል። ብልጽግናዎች ግን እንግዲህ ኦነጎችንም አየናቸው፣ ሁሉንም አይተነዋል። ሁሉንም ብሔር አይተነዋል። በዚህ ጉዳይ ላይ አንድ ተመሳሳይ አቋም አለው። እኔ እንዲያውም ኢትዮጵያ ሰላማዊ ሆና የመቀጠል ተስፋ በጣም ለምልሞ የታየኝ በዚህ አጋጣሚ ሁሉም የምንገምታቸው ጽንፈኛ እንኳን ተብሎ የምንገምታቸው ኃይሎች በሙሉ አንድ አቋም ነበራቸው። ያም አቋም ይሄ የተከሰተው ነገር ይወገዛል፣ ይሄ ፍርድ በግለሰብ ወይም ሶስት አራት ሰዎች ያደረገ ነው፣ ይሄ ሲፈታል ይፈታ። ከዚህ በዘለለ ግን በህዝብ መካከል ምንም መደረግ የለበትም አቋም ሲይዙ የብልጽግና ሰዎች ግን ከፍተኛ የሚባል ራሳቸው ሄደው ማረድ እስኪቀራቸው ድረስ ማህበረሰቡን ሊያጨርሱ።
ቴዲ፣ ቴዲ፣ መቼ ነው ድል የሚሰጠን?
Thank you, thank you። ጠራን እኮ ስንጠራ።
ኦ ይቅርታ፣ እሺ፣ just ብዙ አልቆይም። 4 ደቂቃ ስጠኝ ከቻልክ።
I think 15 ሰከንድ ይቀረኛል መሰለኝ።
Okay፣ 15 ሰከንድ ግን ያው ትንሽ የማይመች ቦታ ስለሆንኩ ነው።
15 seconds። So ምንድነው በዚሁ ነው የኢትዮጵያ ህዝብ ከዚህ በኋላ የሚቀጥለው። ብልጽግና መውደቂያው ደርሷል። ህዝብ ግን ይዞ ሊወድቅ አይገባም። የኦሮሞ ህዝብ ነቅቶ ሊጠብቅ ይገባል። Okay፣ ይዞ ይወድቃል። TPLF የትግራይን ህዝብ ይዞ ወድቋል። OPDO የኦሮሞን ህዝብ ይዞ እንዲወድቅ አትፍቀድለት እላለሁ። አመሰግናለሁ።
Thank you አኪላ። እሺ ቹቹ ቀጥል።
Yeah፣ ብዙ አልቆይም።
አስገባኝ።
8 ደቂቃውንም አልፈጅም። ቶሎ ሶስት ነገር ነው የምናገረው። ሁለቱ technical ናቸው። አንደኛው ግን ትልቅ አደገኛ የሆነ የፖለቲካ implication ስላለው ከሰማሁት የቡኖ በደሌ ንግግር political implication ስላለ እሱን እንትን እላለሁ፣ address አደርጋለሁ በኋላ። ሁለቱ technical ነገሮች ግን አንደኛው ታሜ የተናገረው ኢትዮጵያ collapsed ሁኔታ ላይ ነው ያለው technically ትክክል አይደለም። Failed state ናት። Collapsed ከሆነ ማለት ልክ እንደ ሞቃዲሾ ሶማሊያ የዛሬ 30 ዓመት I think ዚያድ ባሬ ይመስለኛል የመጨረሻው መሪ የነበረው። ከዛ በኋላ እንደሆነው አይነት ምንም ኤምባሲዎች አይኖሩም፣ ምንም አይነት የ state apparatus አይኖርም። ያው በኢትዮጵያ context እንደዛ ነገር ላይ ከደረሰን ያው መገዳደል ነው የሚሆነው። ለጊዜው collapsed አልሆንም፣ ግን we're close to collapsed state ማለት ነው። Collapse ልንሆን ነው። ስለዚህ ሁላችን መነጋገር ያለብን collapsed ከመሆናችን በፊት ይህን failed የሆነ state እንዴት ቀና ወደሆነ በተለይ major የሚባለውን political good አሁን እየሰጠ የሌለውን ደህንነት የኢትዮጵያ ሕዝብን ደህንነት እንዲያስጠብቅ አንድ የሽግግር ስርዓትና ለህዝቡ ተጠያቂ የሆነ ህዝባዊ የሆነ መንግስት እንዴት እናቋቁም የሚለው ላይ ሁሉም መነጋገር አለበት። I think already ብልጽግና fail እንዳደረገ ላለፉት 6 ዓመታት ብዙ የተባለለት ነው። ቅድምም የነበሩት panelist ኦች ብዙ አውርተዋል። እኔ ወደዛ አልሄድም። ስለ ድራማው ማውራት አልፈልግም፣ ምክንያቱም በደንብ ተነግሯል። እዚህ ጋር ርካሽ ድራማ ነው። I mean, at least TPLF እንኳ ድራማ ሲሰራ ያውቅበት ነበረ። ይሄ ርካሽ ነው፣ እኔ ለእኔም አይመጥንም ስለዛ ለመተንተን። ስለዚህ እሱን እተዋለሁ። ሌላኛው ግን technical ነገር ቅድም ዘርዓ ያዕቆብ የተናገረው ነው። ምንድን ነው ያለው? ኦነግ ኦሮሞ ኦነግ ልብ ውስጥ እንዳለ ሁሉ TPLF ማን ነው? TPLF ትግራይ ልብ ውስጥ እንዳለ ሁሉ ፋኖ አማራ ልብ ውስጥ አለ ብሎ በጣም አደገኛ equalization ነው ያደረገው። By the way ዋና አማራዎች ብዙ ሰዎች ይከሷቸዋል አማራ አይደሉም ብሎ። ምናልባት እንደዚህ እንደዚህ ያሉ ንግግሮቻቸውን እየሰሙ ይሆናል። ፋኖ ለኢትዮጵያ አንድነት እሰራለሁ ብሎ የኢትዮጵያን ሰንደቅ ይዞ መነሻዬ አማራ መዳረሻ የኢትዮጵያ አንድነት ያለ ነው። Okay፣ ፋኖን ብሔርተኛ አድርገን ለአማራ ብቻ ነው የሚሰራ አድርገን እዚህ ጋር መናገር አደገኛ consequence አለው። አንደኛ እነ ኦነግ ኢትዮጵያን ለማፍረስ እንደመጡ ግልጽ አድርገዋል። Scramble for Ethiopia ናቸው። ኢትዮጵያን ሲከሱ colonial thesis ነው የሚናገሩት። We are under colony ብለው ሆኖ ላይ no አካሄድ አይደለም።
አካሄድ
ይሄ ትክክለኛ ነገር ነው።
አካሄድ ቴዲ።
ኦነግ ኦሮሞ ነጻነት ግንባር ኢትዮጵያን ለማፍረስ የሚሰራ ነው ብሎ የመናገር መብቱ የተጠበቀ ነው።
Thank you, thank you. No, አለ እኮ ፕሮግራማቸው ላይ አለ።
ቆይ አንዴ።
ከፖለቲካ ፕሮግራም ውጭ ነው እያወራ ያለ ቴዲ።
ፕሮግራም ላይ ከሌለ ደግሞ በምሰጥ ደቂቃ ወንድም የተናገረው ስህተት ነው ትላለህ። የተናገረው ህዝብን አይደለም። ፓርቲው አጀንዳው ህዝብን አገርን የማፍረስ ነው የማለት መብቱ ፖለቲካዊ ንግግር ነው። ቀጥል።
ነው አይተናል። By the way የግድያ ስራዎችን 1984 አብዱልከሪም የሚባለው ጃራ አባገዳ ጀምሮ የኦሮሞ ነጻነት እስላማዊ ግንባር ብሎ እንደውም እሱ Islamic element ም ነበረው፣ ወደ 400 አማሮች እንደገደለ ሀረርጌ ላይ ቪዲዮዎች አሉ። እኔም share አድርጌዋለሁ። እኔ ልጅ እያለሁ ነቀምት ከተማ 6 ዓመት ህፃን ሆኜ እኛ ቤት የመጡ ሰፋሪዎች የዓይን እማኞች ኦነግ ከሰፈራ ጣቢያ ሰብስቦን ዘመዶቻችን ሁሉ ገደለ ብለው ሲያለቅሱ አይቻለሁ። አሁን ደግሞ ትልቅ ሰው ከሆንኩ በኋላ የዛሬ 2 ዓመት ወለጋ ላይ የተገደሉት እናውቃለን። ኦነግ በየቦታው including ሌንጮ ለታ የተከሰሰበት የጉርዳ ፈርዳው፣ የቡኖ በደሌው ማአት መጥቀስ እንችላለን። በፕሮግራማቸው ላይ self determination የራስን እድል በራስ መወሰን የሚለው ጽንሰ ሀሳብ basically nation ነን፣ ethnic homeland አለን። በኦሮሚያ ተብሎ ባለው ቦታ ኦሮሞ ነው የራሱን እድል በራስ መወሰን ያለበት ብሎ እንደኔ ያሉ ሚሊየን ነን ኦሮሞዎች በዛ ምድር የሚኖሩትን ሀገር አልባ ለማድረግ የቆረጠ ኢትዮጵያዊነትን አፍርሶ የሚነሳ በጣም የብሔርተኛ እንቅስቃሴ ነው። ስለሆነ እዚህ ጋር መናገርም ምንም ትርጉም የለው። ሁሉም ሰው የሚያውቀው ነው። TPLF ምን እንዳደረገ ባለፉት 30 ዓመታት እናውቃለን። አሁን ችግሬ እኔ ፋኖን ከነዚህ ብሔርተኞች ጋር equalize አድርጎ TPLF already የነጻነት ንቅናቄ ነው፣ ነጻ አውጪ ነው፣ ከኢትዮጵያ ነጻ ለመውጣት። Okay። የትግራይ ህዝብ ነጻ አውጪ ግንባር ልክ እንደ ኦሮሞ የኦሮሞ ነጻ አውጪ ግንባር ከማን ነው ነጻ የሚወጡት? ኢትዮጵያ ከሚባል state ጨቋኝ የሆነች ቋንቋን ባህሏን ላያችን ላይ የጫነች ብለው ነው እንግዲህ የተነሱት ንቅናቄ። ፋኖ ኢትዮጵያ ጨቋኜ ናት፣ ከኢትዮጵያ ነጻ አወጣለሁ፣ ብሔርተኛ ነኝ፣ የኢትዮጵያን ሰንደቅ አልፈልግም፣ ታሪኳን አልፈልግም፣ ነገስታቱን አልፈልግም ብሎ የተናገረበት ነገር የለም። እንደውም በተቃራኒው መዳረሻችን የኢትዮጵያ አንድነት ነው። Cultural war አታድርጉ። የነበሩትን እሴቶቻችን፣ ትውፊቶቻችን፣ ነገስታቶቻችንን ማንቋሸሽ፣ ነፍጠኛ እያላችሁ፣ ነፍጠኛ by the way እሱ አሁን ከበቀደሙ ድራማ ጋር ይነሳሰራል። የሰላሌ ኦሮሞ የሚሉትም ነፍጠኛ እኮ ነው። አርሲ ላይ ሲገሏችሁ ነፍጠኛ ናችሁ እያሉ ነው። ያው ክርስቲያንነታቸውን እያዩ አብዛኞቹ እንግዲህ በነበረው የኢትዮጵያ ሀገረ መንግስት ግንባታ ላይ ከሸዋ ሂደው ሀገር ሲያቀኑ ኦሮሞዎች አሉ። አርሲ የሄዱ፣ ባሌ ሄዱ የሸዋ ኦሮሞ ክርስቲያን ኦሮሞዎች አሉ። የልጅ ልጆቻቸው ማን ነው ትውልድ ለሶስት አራት generation እዛ የነበረ እስላማዊ በሆነ እንቅስቃሴ እናንተ ከአማራን ለያችሁም እየተባሉ እየተገደሉ እንደሆነ እናውቃለን፣ መረጃ አለ። ስለዚህ ነፍጠኛ የሚለው ስም ለአማራ ብቻ አይደለም፣ ለሰላሌ ኦሮሞም ነው የሚሰራው። ጎበና ዳጬን ነፍጠኛ ነው የሚሉት። ስለዚህ ሰላሌ ላይ ይህች ድራማም የተሰራችው በዋናነት ፋኖ የኢትዮጵያ element ስለሆነ ሰላሌ ኦሮሞን ወደ እሱ ንቅናቄ ያስገባዋል። ኢትዮጵያዊ የሆነ እየመጣ ነው፣ እየተጠናከረ መጨረሻችን ኢትዮጵያዊ እንሆናለን የሚለው ነገር already join ያደርገዋሉ። By the way ኦሮሞዎች የፋኖ ትግል ውስጥ join ያደርጉ ጉራጌዎችም እንዳሉ መረጃዎች አሉ። ያ ስላሰጋው ነው ሰላሌ ላይ specifically ያ ቦታ ላይ እንደዚህ አይነት ርካሽ ድራማ መስራት የተፈለገው። ስለዚህ ፋኖ ምንም እንኳ ብዙ የአማራ ሕዝብ ቢሆንም እየታገለ ያለው መዳረሻ የኢትዮጵያ አንድነት ማለቱና በውስጡ የሌላ ብሔረሰብ ተወላጅ የሆኑትን እስከ አመራር ደረጃ ማካፈሉ ከ TPLF እና ከኦነግ ንቅናቄ ይለየዋል። ኢትዮጵያዊ አድርጓል ፋኖን በተለየ ሁኔታ ፋኖ የኢትዮጵያ እንባ ጠባቂ፣ የኢትዮጵያ ደመላሽ፣ የኢትዮጵያ ሀገር ጠባቂ፣ የኢትዮጵያ ጋሸና ነው። ራሳቸው የኦሮሞ ታሳሪዎች ባለፈው ከመከላከያ የሄዱት ጋሸና ብያ ነው፣ የሀገር ጠባቂ ነው ሲሉ ሰምተናል። ስለዚህ ፋኖ ideologically አሁን ያለውን ፌዴሬሽን የኢትዮጵያ ፌዴሬሽን ተብሎ በዘርና በአጥር ከፋፍሎ በ identity politics አንተ በጣም የምትጠላውን ማለት ነው ቴዲ፣ ያንን ቀይሮ ኢትዮጵያ የሁላችንም ትሁን። በተለይ የእስክንድር ነጋው ፋኖ በተደጋጋሚ የሚናገረው ነው። Ethnic federalism አደገኛ ነገር ነው። ከዚህ መውጣት መቻል አለብን እንደ ህዝብ አብረን ለመኖር። እኛና እነሱ የሚል ህዝብ ለህዝብ በተለይ አሁን በጣም በአደገኛ ሁኔታ የኦሮሞና የአማራ ህዝብ ሊያጋድሉ ነበር። እግዚአብሔር አተረፈን እንጂ እንዲህ አይነቱ ነገር ኢትዮጵያ ውስጥ መሰረት እንዳይኖር እንደውም ወንጀል እንዲሆን ሊያደርግ የሚነሳ የፖለቲካ ንቅናቄ ነው። ሀገርን ለመታደግ የመጣ
አንዴ ቃ
8 ደቂቃ ሊያልቅ ነው። Okay, alright, okay። ስለዚህ ይሄ ፋኖ የአማራ ምንድን ነው ኦነግን የኦሮሞ አድርጎ መለየት መቻል አለበት። ፋኖ at the end of the day የኢትዮጵያ ስም ነው። ፋኖ ስሙ ራሱ የያዙትም ሰንደቅ የኢትዮጵያ ስም ነው። Yes፣ በአብዛኛው 90% የአማራ ንቅናቄ ነው። ምክንያቱም ራሱ ህገ መንግስቱ የአማራ genocide ን የሚፈጽም ስለሆነ፣ ነገር ግን መዳረሻው የኢትዮጵያ አንድነት መሆኑን፣ የኢትዮጵያ ትግል መሆኑን፣ እንደውም ከኢትዮጵያ ትግል አልፎ የሰው ልጅ ትግል፣ በቃ ሰው ልጅ አይታረድ፣ ፍትህ አይጓደል የሚል የሰው ልጅ ትግል እንደሆነ ፋኖ የሚያደርገው ልብ ይሏል፣ ልብ ይሏል። ስለዚህ ይሄ ነገር መታወቅ አለበት። I think ይሄን ነው። የእንትናን ልጥቀስ፣ እሷን እንዳልናገር የቡኖ በደሌ ምን አለ? ትጥቅ አስፈትተን ነበር ሰላሌ አካባቢ። ስለዚህ አሁን ህዝቡን እናስታጥቃለን። ይሄ በጣም አደገኛ political implication ነው። ምንድን ነው? ህዝባዊ አድርገን የኦሮሞን ህዝብ ትጥቅ አስታጥቀን የህዝብ ለህዝብ ግጭት እናደርገዋለን ነው። Okay፣ እንትና ሀሳቡን ማደራጀት አይችል ምናምን ብለህ ልትከሰው ትችላለህ፣ ቡኖ በደሌ። ነገር ግን አደገኛ ፖለቲካ ነው የሚናገረው። በተለይ ስብሰባዎቻቸው ላይ closed room ውስጥ የሚያወሩትን መጥቶ ለእኛ ይነግረናል። እናመሰግናለን ቡኖ። ስለዚህ ምን ሊያደርጉ ነው? ሰላሌ አካባቢ ህዝብን አስታጥቀው ልክ ይሄ የ TPLF ወደ አማራ ክልል ሲመጣ እንዳደረጉት አይነት ህዝባዊ አድርገው ህዝብ ለህዝብ ላይ ያፋጁ ነው። ነገር ግን ፋኖ ህዝብን አይነካም። ምክንያቱም የአራት ኪሎ ስልጣን ነው የሚፈልገው። TPLF ግን ስልጣን አይደለም የፈለገው። እንደምታውቁት አማራን ለመጨፍጨፍ ነው። ለዛ ነው የተመለሰው። ስለዚህ የ TDF ንቅናቄና የፋኖ ይለያል። ፋኖ አራት ኪሎ ይገባል፣ TDF አልገባም። TDF የአማራ ህዝብን ለመግደል ነበር የመጣው። ጨርሻለሁ። Thank you።
Okay፣ ከልብ አመሰግናለሁ። ቅድም ጃራ አባገዳ ምናምን ሲል እንደ አጋጣሚ በኢትዮጵያ ፖለቲካ ሶሻሊዝምን አሁን ባሮ ቱምሳ የምትገድለው አይነት ሰው ሳይሆን ቁጭ ብለህ ሲናገር የምታደምጠው አይነት ሰው ነው። የኦሮሞ ገበሬ ከገባበት ችግር ለማውጣት ቀንና ማታ ያስብ ያሰላስል የነበረ ሰው ነው እና በታጣቂዎች የተገደለ ሰው ነው ለማለት ፈልጌ ነው። እሺ፣ ከልብ አመሰግናለሁ። አሁን ያልተናገራችሁ አጼ ዘራቆ።
Anyways.
Okay፣ ዘራቆ።
Okay, thank you። አንድ ነገር እንትን ግልጽ መደረግ አለበት ያለ ነገር አለ። እኛ ፋኖ በዚህ ሰዓት ላይ የአማራ ህዝብ ነው። የአማራ ህዝብ ማለት ፋኖ ነው። ምንም ሌላ እኛ ብሔርተኞች ነን። እንደ ብሔርተኛ ደግሞ ፋኖ ራሱ ብሔርተኛ ነው። ኢትዮጵያን ለመግዛት አይደለም፣ ኢትዮጵያን ከሌሎች ብሔር ብሔረሰቦች ጋር ለማስተዳደር ነው የምንመጣው። ይሄን ግልጽ ነው እንጂ ኢትዮጵያን በእኛ እንትን ውስጥ አድርገን አንድ ስርዓት ለማምጣት አይደለም። ሁሉም እንዳለ ኢትዮጵያ ውስጥ ያለ ብሔር ብሔረሰብ በአንድነት ሆኖ የምትተዳደርባት፣ እኩልነት የሚሰፍንባት ኢትዮጵያ ነው የምንፈልገው። ያንን reality ይሄ አንድ ነው። ሁለተኛ ፋኖ ፋኖ ነው። የዘመነ፣ የእስክንድር፣ የኢያሱ አባተ ምናምን የሚባል ፋኖ የለም። ፋኖ ፋኖ ነው። ሁሉም ፋኖ አንድ ነው። ቅድም ተሳስተ የእስክንድር ፋኖ ስትል ነበር ቹቹ፣ እና ወንድማችንም ቴዲ የዘመነ ስትል ነበር። እና ፋኖ እስካሁን ድረስ አንድ ወጥ የሆነ መሪ የለውም። አንደኛ። ሁለተኛ ደራም ከተባለ የሚንቀሳቀሱት ሰዎች በእስክንድርም በዘመነ ስርም ያሉ አይደሉም። By the way እዛ ዙሪያ የሚንቀሳቀሱት ራሳቸውን የቻሉ ታጣቂዎች ናቸው። ማህበረሰቡን እንትን ያሉ ናቸው። ሌላ እዛ ጋር ደራ አካባቢ አስመላሽ ኮሚቴዎች አሉ። ሽመልስ የሚባል እና ሌሎችም አስመላሽ ኮሚቴዎች አሉ። እነዛ አስመላሽ ኮሚቴዎች መብት አላቸው። By the way በህገ መንግስቱ መሰረት ደራ የማንነት ጥያቄ አለው። ልክ እንደ ወልቃይት፣ እንደ መተከል፣ እንደ ራያ የማንነት ጥያቄ አለው። ስለዚህ የደራ አማራ ማንነት አስመላሽ ኮሚቴ እዛ ጋር ራሱን የቻለ በሲቪል የተደራጀ በሰላም፣ ይሄ ደራ የሚባለው by the way ወደ ኦሮሚያ ክልል የገባው የዛን ጊዜ ብአዴን ያው ሲሰጠው ደራ ቆይ እኔ አሁን ለጊዜው እዛ ድረስ ስለማልችል፣ አቅም ስለሌለኝ ለጊዜው በኦሮሚያ ክልል ውስጥ ይተዳደር ተብሎ ከዛ የኦሮሚያ ክልል እስካሁን ወስዶ ቁጭ አድርጎታል እንጂ ደራ የገባው recently ነው የገባው። ስለዚህ ወደ reality መምጣት አለ። እኛ ደራን እንፈልጓል። አሁን enough አቅም አለን፣ enough በቂ የሆነ የማስተዳደር አቅም ስላለን ወደ አማራ ክልል መምጣት አለበት ብለን እዛ ጋር ራሱን የቻለ በሲቪል እየተደራጀ የማንነት ጥያቄ ያለው ሲቪል አደረጃጀት አለ። በዛ ይህንን understand አድርገን እንሂድ ለማለት ነው።
መጀመሪያ ግን አማራ ክልል ሙሉ ለሙሉ በቁጥጥር ስር ማዋል አይቀድምም?
No፣ እያልኩ ያለሁት ምንድን ነው? አሁን ለምሳሌ እንደ ወልቃይት፣ እንደ መተከል፣ እንደ ራያ ደራም ደግሞ የራሱን ራሱን የቻለ የማንነት አስመላሽ ኮሚቴ አሉ። በዛ አስመላሽ ኮሚቴ መሰረት የማንነት ጥያቄ ያለባቸው በህገ መንግስቱ መሰረት ይህ ህገ መንግስታዊ በሆነ way ነው የተወሰደው። By the way ሸዋጋ ያለው ወደፊት ኢትዮጵያ አሁን ያለው መንግስት ሲወርድ ሁሉም ብሔር ብሔረሰብ ቁጭ ብለን የምንወያይበት ነገር ይሆናል። ሸዋ ጋ ወደ ኦሮሚያ ክልል የተካለሉት ነገሮች ትክክል አይደሉም ብለን እናስባለን። ይሄ reality። ለምሳሌ በህገ መንግስቱ መሰረት አንቀጽ 46 አንድ ክልል ክልል ለመመስረት ቋንቋ፣ ማንነት፣ ፈቃደኝነት ምናምን ይላል። Reality ወደ ሸዋ ወደ ኦሮሚያ ክልል ሲገባ ማንኛውም ቦታዎች ላይ ናዝሬትም፣ ደብረዘይትም ሌሎቹም አካባቢ ሲጠየቁ በማህበረሰብን ፍቃድ ተጠይቆ አይደለም ክልል እዛ ኦሮሚያ ክልል ውስጥ የገቡት። ስለዚህ እሱ ራሱን የቻለ የህገ መንግስት ጥያቄ ነው። እሱ ወደፊት የምንወያይበት ይሆናል። ወደፊት ኦሮሞን ወክሎ ወደፊት ለፊት የሚመጣው ቡድን ጋር ማለት ግን አብይ አህመድ ወንጀለኛ ነው። ያንን ወንጀለኛ ቡድን ደግሞ በስነስርዓት እንይዘዋለን ብለን እናስባለን። ስለዚህ የእስክንድርና ዘመነ ምናምን የሚባል ፋኖ የለም በዚህ ሰዓት። እዛ ጋም ደራጋም ከሆነ ራሱን የቻለ ከሁለቱ ከእስክንድርም ከዘመነም ውጭ አካባቢ እዛ አካባቢ የሚሸፍን እንደውም ምን አድርገዋል ራሳቸው ወጥተው በ public እንደው መግለጫ ሰጥተዋል። By the way መግለጫው I think ጣና ሳተላይት ቲቪ የሚባል አለ። እዛ ላይ ማየት ትችላላችሁ። እዛ ላይም ሌሎች ቦታዎች ላይም አስቀምጦታል። እዛ መታየት ይቻላል ማለት ነው። ሌላው ቅድም አንድ ነገር ቡኖ በደሌ ሲያወራው ነበር እና I think እንትን ቅድም ቡኖ ሳይሆን ኤኬ ሲያወራ የነበረው ነገር የታጠቁ ኃይሎችን አስገብተዋል ወይንም ድሮ ብልጽግና ትጥቅ ሰጥቷል ያለው ትጥቅ የሰጠው እኮ ሳይወድ በግዱ ነው። ህወሓት የመጣችበት ሰዓት ላይ የአማራ ማህበረሰብ ጦርነት ውስጥ እንዲገባለት ይፈልጋል። የግዴታ ምን ማድረግ አለ? ትጥቅ ማስታጠቅ አለበት። Of course ትጥቅ ታጥቀናል። ያስታጠቀ መጀመሪያ እኮ ራሱ ነው ያስታጠቀ። በጦርነቱ ምክንያት ጦርነቱ የትግራይ ጦርነት በተደረገ ጊዜ የአማራ ማህበረሰብ ተነሳለ እንዴት አድርጎ ሊነሳል? የግዴታ ምን ማድረግ አለ? ሳይወድ በግዱ ትጥቆችን ሰጥቷል። እንደውም የሚገርም አንድ ነገር ልንገርህ ቴዲ፣ የሆነ ሰው mic on ነው። 120,000 አንድ አብይ አህመድ በፓርላማ ወጥቶ ጥይት የኦሮሞ ፋኖ መቶ ጥይት ጥቁር ክላሽ ወሰደብኝ ይሆን አልተወሰደም። ያ ጥቁር ክላሽ እያንዳንዱ የፋኖ እጅ ላይ የምታየው ከ120,000 የሚሆን ትጥቅ ሽጉጥ ለፋኖ በትኖታል። የፈተነው ደግሞ የአማራ ክልል ምንድን ነው ብልጽግና ነው። ይህን እንደውም አብዛኞቻችሁ አታውቁም። ይህንን reality የሚስጥር ነበር፣ የተደበቀ ነበር። 120,000 እንትን ሲቆጠር 120,000 እንትን የለም እያንዳንዱ ፋኖ እጅ ውስጥ ገባ። የዛ ጊዜ የገባው ምክንያት ግን የፈለጉት የነበረው የአማራ ብልጽግና ፋኖን እንደ ሚሊሻ ሊያስቀምጡት ነበር የነበረው። እንደ ሚሊሻ ሊያስቀምጡት ፈልገው ነበር፣ ሰጡ። የዛን ጊዜ የትግራይ ጦርነት ላይ ተዋጋ፣ አልሰጠህም አሉ። መጨረሻ ላይ አምጣ ማለት ጀመረ፣ እምቢ ማለት ጀመረ። ማህበረሰብ already የሰጡት ስለሆነ ግን የሰጡት ግን መጀመሪያ ራሳቸው ናቸው። ስለዚህ በዛ understand ማድረግ አለ። ይሄ ደግሞ ራሳቸው ለመከላከል ያደረጉት ነገር ነው እንጂ ለአማራ ማህበረሰብ አስበውት አይደለም። ሌላ የመንግስት ፋኖ የሚባል የለም። የመንግስት ፋኖ ያለው መንግስት ፋኖ ሰው ሚሊሻ አላቸው መንግስት እንጂ መንግስት ፋኖ የለው። ሌላው ይሄ አማራ እንትን ነው ፋኖ የሚባለው አማራ ነው፣ አማራ ማለት ፋኖ ነው ስንል አንዳንዶቻችሁ understand ያላደረጋችሁ ብልጽግና ውስጥ የአማራ ብልጽግና ውስጥ ብአዴን የሚባል ውስጥ ይሄ አማራን የሚያርደው የሚጨፈጭፈው በህይወቱ ተሳስቶ ፋኖ አሸባሪ ነው አይልም። ሄደ ብትጠይቀው እነዚህ ፋኖች አይደሉም ጽንፈኞች ናቸው ነው ሊል የሚችለው እንጂ ፋኖ ብሎ እንትን አይልም። ፋኖ ማለት even ይሄ የሞተው ብአዴን ውስጥ ራሱ በ the moment by the way አብይ አህመድ ፋኖን ሽብርተኛ ያለ ጊዜ even ብልጽግና ለሁለት ይከፈላል። ይህንን understand ኢትዮጵያ by the way የምትፈርሰው የዛን ቀን because ብዙ ሰው undermine አድርጎታል። የአማራን እንትን undermine
እንደዚህ አይነት ነገር አቁሙ። ይሄ ኢትዮጵያ ትፈርሳለች የሚል ነገር ቁጭ ብዬ ላዳምጣችሁ አልችልም።
እያልኩ ያሉት ምንድን ነው? አሁን ለምሳሌ ፋኖ ማለት አንድም አሁን ለምሳሌ አማራ የሆነ ፋኖን አልቀበልም የሚል ሰው አታገኝም። በምንም አሁን ለምሳሌ ኦነግን አልቀበልም የሚል ኦሮሞ ልታገኝ ትችላለህ። ፋኖን ግን ሙስሊምም ሆነ ክርስቲያንም ሆነ የምንም እምነት ተከታይ ሆነ በሌላ አካባቢ ከክልል ውጭም ሆነ ከክልል ውስጥ ምን በየቦታው ፋኖን የማይቀበል አማራ ልታገኝ almost 99% የሚባለው አማራ ፋኖ። Okay፣ ስለዚህ ፋኖን አጠፋለሁ ስትል the moment የምታደርገው ምንድነው? የአማራን ህዝብ አጠፋለሁ ማለት ነው። ስለዚህ automatically threat ነው። አሸባሪ አልክ ማለት ፋኖን የአማራ ህዝብ አሸባሪ ነው። ግልጽ ነው እኮ ይሄ። አምን ፋኖን የሚል እንዳለ 99% ፋኖን እኔ ብሎ ከመጣ that means ስንታችንን አጥፍተህ ልትሄድ ነው። ስንታችንን የአማራን ሙሉ ህዝብ አሸባሪ ኦነግን አሁን ለምሳሌ ኦነግ direct ይላል፣ ሸኔ ነው ያለው። አየህ ሌላ ስም ሰጣቸው። Same thing ለአማራ ጃዊሳ ምናምን ብሎ እንደፈለገ ሊል ይችላል። The moment ግን ፋኖ ብሎ ግን እንትን ካረገ ያ automatically እንደውም ኢትዮጵያ ስጋት ውስጥ ይከተታል ብዬ አስባለሁ። ሌላው ይሄ አሁን እንዴት አድርገህ resolve እናድርገው ነው እያልክ ያለው። Resolve የምናደርገው በአንድና በአንድ ይሄ አሁን ያለው የአሸባሪ ቡድን አብይ አህመድ የሚባል አሸባሪ ቡድን ሰራዊቱ ትጥቅ መፍታት አለበት። አማራ ክልል ትጥቅ ፈቶ ከአማራ ክልል ይውጣ። ከኦሮሚያ ክልልም ኦነግ ጋር ወይ ይስማማ ወይ ኦነግን ትጥቅ አስወርዶ because አሁን እየረበሸን ያለው ማንም አይደለም። ከማንም በላይ እየረበሸን ያለው የአብይ አህመድ መንግስት ነው። ይሄ መንግስት አሸባሪ የሆነ መንግስት፣ ህዝብን እየረበሸ፣ ህዝብን እየጨፈጨፈ፣ ህዝብን እየገደለ፣ ህዝብን እያረደ፣ ህዝብን እያፈናቀለን ያለ መንግስት፣ ይህንን መንግስት እስከ መጨረሻው ድረስ እንዋጓል። እኛ ከመንግስት ጋር ነው እንጂ ግን ከማህበረሰብ ጋር ችግር የለብን። አንዳንድ ሰዎች ግን ምን ማድረግ ይፈልጋሉ? የአማራና የኦሮሞ ለማድረግ ይፈልጋል። የአማራና ኦሮሞ ቢሆን ኖሮ አሁን ይሆን ነበር፣ አልሆነም። እኛ ግን ይሄ መንግስት የሚባለው አሸባሪ ቡድን ጋር እስከ መጨረሻው ድረስ እንዋጓለን፣ እንታገላለን። ግን እንደ መጨረሻ አንድ 10 ሰከንድ ብቻ፣ የአማራን ህዝብ ሽብርተኛ ማለት፣ especially ፋኖን ሽብርተኛ ማለት የአማራን ህዝብ ሽብርተኛ ማለት ነው። እኛ ሽብርተኛ ብሎ ከመጣ ኃይል ጋር እስከ መጨረሻው ድረስ እንዋጋለን። ይህንን ግልጽ ነው። በዚህ ልክ understand መደረግ አለበት ለማለት ነው። Thank you ቴዲሻ፣ አመሰግናለሁ።
Thank you ሀሰን ዘራ ያዕቆብ፣ of course, anytime። ከሀገር ውጭ ያላችሁ ኢትዮጵያውያን፣ አረ የተሳሳቅን እቺ ሀገር ከእጃችን ልትወጣ ነው። አረ ማርሽ ቀይሩ። አረ የሆነ ነገር የሆነ በሀሳብ ላይ የተመሰረተ ፖለቲካ ፓርቲ መስርቱና የሆነ ነገር ይዘን ወደዛ ሀገር እንግባና ያን ህዝብ እናድነው። እንደ አማራ፣ እንደ ኦሮሞ፣ እንደ ትግራይ እያስወሩን እኮ አረጀን እኮ ጎበዝ። ቁም ነገር ሀገራችን ናት እኮ፣ ይሄ ህዝባችን ነው እያለቀ ያለው። የሆነ ማርሽ የሚለውጥ ሁሉንም ኦሮሞ በለው ሲመጣ በሀሳብ ላይ የተመሰረተ ፓርቲ ያስፈልገናል ብዬ አስባለሁ። ፓርቲው ላይ ሊመዘገብ ሲመጣ የፖለቲካ ሀሳቡ ነው እንጂ የሚፈለገው ብሔሩ መሆን የለበትም። ሀሳቡ በሀሳብ ላይ በችግራቸው ላይ የተመሰረተ የሆነ እሳት ነበልባል የሆነ ትውልድ ያስፈልጋል ብዬ አስባለሁ። ካልሆነ ከአራተኛ ክፍል ያቋረጡ ሰዎች አገሪቷን ሊበታትኗት ነው። እንደ ቀልድ ተኝተን ስንነሳ ምን ሊፈጠር እንደሚችል አናውቅም። በነገራችን ላይ ያው ጦርነት ቀላል አይደለም። እዚህ ጋር ከሆነ ጋር ስትዋጋ እዛ ከፋኖ ጋር የምተኩሰው ዶላር ነው። ዶላር ደግሞ ከ reserve ነው የምትወስደው። አሁን የማክሮ ኢኮኖሚ ፖሊሲ ለውጥ አድርገሃል። እሱን ተግባራዊ ማድረግ ካልቻል፣ ከዛ ጋር መስተካከል ካልቻልክ መንግስት ብር አይኖረውም። መንግስት ደግሞ ብር ከሌለው ምንድን ነው የሚያደርገው? ዜጎችን ያፍናል። በነገራችን ላይ ዜጎች እየታፈኑ ገንዘብ የሚጠየቀው ለምን ይመስላችኋል? መርካቶ ላይ አሁን ገንዘብ ስብሰባ ውስጥ የሚወዱት ለምን ይመስላችኋል? ከፍተኛ የሆነ ገንዘብ ሲያጥራቸው መንግስቶች እንዲህ ያለ ነገር ሊያደርጉ ይችላሉ። ባለሀብቱን እያስጨነቁ ገንዘብ አምጣ ሊሉ ይችላሉ። በህዝብ ተመዝግበው የተቀመጡ ተቋማቶችን እንደ ቴሌ፣ እንደ መብራት ኃይል፣ እንደነ ምድር ባቡር ሊሸጡት ሁሉ ይችላሉ። እየሸጡ መሳሪያ ነው የሚገዙት። They don't care። እነሱ ለወንበራቸው ነው የሚያስቡት። አንተ ግን ለሀገር ነው። እኛ እኮ ዛሬ እቺ ሀገር ስትሉ እናንተ ምንም ስለበላችሁ እኮ አይደለም፣ ሀገራችሁ ስለምትወዱ እኮ ነው። እነሱ ግን ስልጣን ላይ ያሉትን ማለት ነው፣ ወንበር ላይ የተቀመጡት የትኛውም ሰው ቢሆን እፋለማለሁ ቢልህ በኢትዮጵያ ስለመጣህበት ሳይሆን በስልጣኑ ስለመጣህበት ነው። ትክክለኛ ኢትዮጵያ የሚለው ምንም ሳይበላ ሀገሬን አትንኩ የሚለው ዜጋ ነው። የሆነ ትውልድ መነሳት አለበት የሚል እምነት አለኝ። አደገኛ ትውልድ። እሺ ቡኖ በደሌ 8 ደቂቃ ልስጥህ።
እሱ ነው።
ልቀንስ። ሁለት ሰዎች ገብቶ አይ ፊሻ።
የኔ ነው።
I think እኔ ነኝ አይደለም?
ስድስት።
No, ሁለተኛ አንድ ሳላወራ ረሺዳ ተይ እንጂ።
እሺ ሄድበት እንግዲህ ያወራ መስሎኛል። That's okay.
ቡኖ ቆይ አንዴ፣ አንተ እንደውም መጨረሻ ላይ ነው እኮ ማውራት ያለብህ። በመጀመሪያ ተቃዋሚ ፓርቲዎች ናቸው ማውራት ያሉባቸው። በእናንተ ሚዲያ ላይ አታስወሯቸው ማለት okay ነው። አትደንግጥ። 6 6 ደቂቃ፣ 5 5 ደቂቃ ላድርገው፣ 5 5 ደቂቃ ላድርገውና የመጨረሻ
ቴዲ ሚዲያ ያላቸው እንደ ብልጽግናዎች
አላቸው ግን አያስወሩም። እነሱ ናቸው እኮ የሚያወሩት።
የት ሚዲያ? እዚህ እንዳለ ሲባረሩ እኮ ነው የምናየው።
No, አይ mainstream ነው።
አንተ ብቻ ነው የሚያወሩት።
ሀገር እያስተዳደረ አይደለም እንደ እውነቱን ብትል አሁን የያዘው እኮ እነሱ ባይኖሩ ኖሮ አንተ በያዝከው። እሱንማ አክብር። ብልጽግና ሀገር ይዟታል። Come on, don't be delusion.
እሱን አይደለም፣ ሚዲያውን ለኦነግም ለአብንም ለፋኖም ለሁሉም ለተለያዩ ሀሳቦች ግልጽ ያደርጋሉ ነው ወይ ጥያቄው?
አዎ፣ እንግዲህ ያው sabotage two is from our host.
ዋልታ፣ አዲስ ሚዲያ እና ፋና ተዋህደዋል። የተዋህዱበት ደግሞ መንገድ 500 ሚሊዮን ብር ለዋልታ ተመድቦ ሰውየው የተመደበለት ሰውዬ ቁርጭም አልሰማችሁ ማለት ዜና busy ናችሁ። የሀገር እኮ ሰውየው
ቴዲ ቆይ፣ ሌላ አጀንዳ አትጨምርብን።
ቆይ ቆይ፣ ይህንማ የኢትዮጵያ ሕዝብ መስማት አለበት።
ለዋልታ ሚዲያ 500 ሚሊዮን ብር ተመድቦ ከዚህ ቀደም ሰውየው ሰውየው የሚል ጠቅላይ ሚኒስትሩ አንቆለጳጵሶ የጻፈው መጽሐፍ ነበር። ያ ታይቶለት የዋልታ ሚዲያ ዋና ስራ አስኪያጅ አድርገው መሾም። ሰውየው 500 ሚሊዮን ብር በጀት ሲመደብለት የዋልታ ስራ አስኪያጅ፣ እውነት ነው የምነግራቸው። እኔ ዋልታ እኮ ብዙ ባልደረቦች ያሉ፣ ዘመድ አዝማዶችን መቅጠር፣ ግማሹ ስራ አይሰራም። በወር payroll ላይ 100,000 ብር ውሸቴን ከሆነ እውነቴን ነው። 100,000 ብር የሚከፈለው፣ 50,000 ብር የሚከፈለው፣ 70,000 ብር የሚከፈለው ሰውየው የራሱን ሚዲያ በጎን ገንብቶ ቁጭ፣ መጨረሻ ላይ ዋልታ ፍጥጥ፣ በጀት የለም። ከዛ በኋላ በሉ እንግዲህ እንደሚሆኑ ትሆናላችሁ ተብሎ ከአዲስ ሚዲያ እና ከፋና ጋር፣ ፋና የቀድሞ መስሪያ ቤቴ ነው። በቃ አንድ ላይ
ሰውየው ተጠየቀ ቴዲ።
ምን 500 ሚሊዮን ብር በልተህ ምን
ምን አለ?
ቴዲ ትንሽ
ምን አለ?